የግል እስር ቤት የምትሉ ሰዎች
ከል ብለህ
ኮሪደር ልማት ለምን መሰለህ?
የተሰጠህን እድል ተጠቀም። እንዲህ
እንዴ ቀላል ትጠቀማለህ እንዴ? ኮሪደር ልማት እኛም እኮ በወንጌል አማኞቹም እንዲመጣ እኮ ነው እየታገልን ያለ ነው። ኮሪደር ልማት ይሄ ህገወጥ የሆነውን ሁሉ፣ ይሄ የሚያስጠላው ነገር በሙሉ ገብቷል፣ ጥርግርግ ብሎ ፈራርሶ የሚያምር ነገር እንዲሆን እኛም እየሰራን አይደል እንዴ? መንፈሳዊ ኮሪደር ልማት።
አይ ጥሩ ነው። ልክ ነው። አሪፍ ነው። እንግዲህ እንደ እግዚአብሔር
አሁን አንተ ቶሎና በቃ ጆሽ ናና ባለፈው እዛ ሐዋሳ የጋበዝከኝ ሁሉ አልተመቸኝም። የሚገርም ነገር እዛ የበላሁት እሱ ቀየር ታደርግልኛለህ።
የፈለግከውን አይደል መርጠህ ራስህ የበላው እኔን እንደገና ደግሞ
ምን እኔ እንትን አደርጋለሁ። ጆሹዋና እያሱና ወንድዬ አይደል እንዴ ያዘዙት?
አንተ ትፍ እፈልጋለሁ ወዳ
ሀብትሽ ሆድህን አሳሞ ነበር እንዴ? ምን ነው?
እንዴ ሆዴን አሞኝ አልፈጭ ብሎ መኪና ውስጥ ሁሉ ተቸግሬ አልፈጭ ብሎ ተቸግሬ እንትን መጠቀም ነበረብኝ፣ ስፕራይት ነገር መጠቀም ነበር።
ምን ምን ብትበላ ነው ግን?
እሱ አይነገርም።
እሱ አይነገርም። እዛ ስመጣ
ኧረ ተው።
አይነገርም።
ትጋብዥኛለሽ።
ቁርጥ ይወዳል።
ችግር የለውም።
ቁርጥ ይወዳል። ቁርጥ የሌለበት ነበረና ስለዚህ አንቺ አሁን ቁርጥ የሚወደውን እኔ ነግራቸዋለሁ። ጋብዙት ሀብትሽ፣ ምንም ችግር የለም። ያው ወንድማችን ነው። ሌላ እኛም በሌላ
ማን አለኝ? ያው እምቢ ካላችሁ እኔ አገር እወጣለሁ ከኢትዮጵያ።
አረ ኢትዮጵያን የሚመስል አገር ወደፊት ይኸውልህ በፓስፖርት ትገባለህ። ነግሬሃለሁ። ይኸውልህ ዝም ብለህ አሁን ሄደህ መታወቂያ ሲይዘህ እንደምትገባው
ፈረንጆችን ልስበክ እንጂ በእናትህ ፈረንጅ ልስበክ እንጂ በቃ አበሻ ብዙ ዓመት ሰበኩ፣ 30 ዓመት ሰበኩ አይደል እንዴ አበሻ። አሁን ደግሞ ቀሪው 30 ዓመት ደግሞ
ከምር ግን ሀብትሽ የሚወዱ ይመስለኛል እነርሱ።
ነጮች።
ግልጽ ግልጹን ስለምታወራ።
ነጮችማ በስመ አብ እንደ ነፍሳቸው ነበረ የሚወዱኝ። ግን በምን ችግሩ እዛ በተለይ አውሮፓ
Europe የአንድ ሰሞን አልተሳካም እንዴ ሀብትሽ? የምን ነው በእናትህ የነገርከን? ያ አረ በቃ ልሄድ ነው ሁሉ ነገር የተዘጋጀልን በቃ ምናምን ሲባል ፈረንጅ አልፈልግም ብለሃል አሉ። ተው ይሻላል።
አሁን እኛ ጎልማሳ እኮ ነን። አሁን ጎረምሳ አይደለንም፣ ጎልማሳ ነን። አሁን እኛ
እየተንከባከበ የሚያኖር ብቻ ነው።
እየተንከባከበ ነው ጌታዬ ያለ እየተንከባከበ የሚያኖረን እንጂ አሁን እኛ እንትና መፋተግ ምናምን ትግል ጦርነት አንፈልግም። እኛ
አይዞህ።
ጎልማሳ እድሜ ውስጥ ነን ያለ ነው። ጉርምስናው ላይ ነው ቀረሱ ጉርምስናው ላይ።
አይዞህ፣ እድሜን ያለመልማል አይደል እንደ ጌታ።
አይዞ ራስህ ማንም
አልከኝ።
አይዞ ራስህ።
አይ ጥሩ። ስለዚህ ወንዴ ይመጣላ በኋላ ዛሬ ታገኘዋለህ።
አልጋ እንትን ብለህ ወደ ሜክሲኮ ምናምን አካባቢ ነው የምንወርደው። እዛ ጠብቀኝ ምናምን አለ።
እዛ arrange አደርጋለሁ አለ።
ልውጣ መሰለኝ እ
እዛ arrange አደርጋለሁ አለ።
እኔ ዋቢ ሸበሌ እንዲያርፉ ነበር የፈለግኩት። እሱ ደግሞ የ graduation ኑ ቦታ
ሩቅ ስለሚሆን
ሌላ ቦታ ስለሆነ ምናምን እያለ ነው። እንግዲህ ደውለውም ስልኬ ስለሚያስቸግር ነው መሰለኝ እንትን አላለም። እስኪ ልደውልና check ላድርገው። አሁንም ምሳ ሰዓትም ስለሆነ እኔም ልውጣ።
በቃ ደውልለት። Thank you፣ እናመሰግናለን። ተባረክ፣ እንገናኛለን።
እሺ ጆሽዬ፣ እሺ።
እሺ። Thank you እህታችን።
እህታችን ነጋዴ ናት። ምንድነው የምትሰሪው? ቆይ ንግዱ ምንድን ነው?
ያስፈልጋል። ለወንጌል ማያስፈልግ ነገር የለም።
ቦንዳ ነው የምሰራው። አንደኛ ደረጃ የፈታው እሸጣለሁኝ። ሀብትሽ።
ምን ይሰራበታል?
ከቦረና ነው የሚመጣልሽ?
ምን አልከኝ?
ከቦረና ነው ወይ የሚመጣልሽ?
ከሙየሌ ሙየሌ።
አትዝጊው፣ አትንገሪው። ሀብትሽ በአቅጣጫ ሊያዘጋጅ ከቦረና ነው ከተባለ
ሊያስይዘኝ ነው መሰለኝ። የተባለ አስጠይቀኝ።
ሊያዘጋ ይችላል። አቅጣጫ የእሱም አገሬ ነው ብሎ ጌታ። ስለዚህ ብዙ አትናገሪ።
እሱ ሰርቶ የሚበላውን እሱማ አያዘጋም፣ የሚያጭበረብረውን ነው እንጂ።
አይ እንግዲህ ካመንሽ አንቺ ካመንሽ
እንልክልሻለን። ከፈለግሽ ከቦረና እንልክልሻለን።
አረ ደስ ይለኛል።
ከቦረና እንልክልሻለን። ምን አባቱ ሀገራችን እዛ ምን ዱባይ አይደል እንዴ?
ዱባይ ነው የእናንተ ሀገር ዱባይ ነው። እኛንን መሀል ላይ ሆነን ተቸገርን እኮ።
ሐዋሳ እንኳን አስቸጋሪ ነው። ሐዋሳ እንደ ድሮም አይደለም።
ሐዋሳ ለነቢያቱ ነው የምትመቸው። ለነቢያቱ church ምናምን ሲከፈት።
አይ አሁን ሰልችቷቸው ቀረ።
አንደኛው
እንደ ድሮ አይደለም። አሁን ሰው ወደ ድሮ church እየተመለሰ ነው።
አሁን ጥሩ ነው።
ተመስገን ነው። አዎ፣ ሰው ነቃ። አሁን ሰው ስለነቃ እኮ ነው።
ሰው በደንብ ነቅቷል።
እግዚአብሔር ይመስገን። ይሄ ራሱ በስንት ትግል የመጣ ነው መሰለ።
በሉ ሰላም ሁኑ። መልካም ከሰዓት መልካም ምሳ።
ቻው።
Okay፣ እናመሰግናለን። ለእናንተም ቻው።
እሺ። ኢየሱስ ጌታ ነው እያልክ ትሳደባለህ አይደለ? በርናባስ Jesus my Lord፣ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? በርናባስ ምንድን ነው አቋምህ? ቆይ አንተ ምንም ግልጽ ሊሆንልን አልቻለም። በርናባስ የአንተ አቋም ወይ ከኢየሱስ ወይ ከእንትና ምረጥ እንጂ ምንድን ነው ነገሩ? አልለይ ያለ እኮ እንትንህ ምርጫ። ስምህን አወቅኩት ተረዳሁት። አንዳንድ ሰው አቋሙ እኮ ግልጽ አልሆን አለ፣ አልለይ ያለን አቋሙ። የጸና ግንብ ነው ከስንቱ አምልጬ ከፍ ከፍ ያለው ደጅህን ጠናሁት አንኳኳሁት ቀበለኝ ተከፍተኸኛል በፍቅር እጆች እርግፍ አድርገህ ወደ ራስህ አስገብተኸኛል። አቤት ያለው ጆስ ፈልገኸኝ ነው ፈልገኸኝ ነው ናበርባዴ ፈለከኝ። ቢኒ ማንን ሞትሽን ማፍጠን ፈልገሽ ነው? ሞትሽን ማፍጠን ፈልገሽ ከሆነ ሞክሪኝ። ሞትሽን ማፍጠን ፈልገሽ ከሆነ ሞክሪኝ። ባናትሽ ነው የምደፋሽ።
ማ
ሀብትሽ ቦረና እኮ ነኝ።
የተሰራ ወጥ ባናቱ ደፍተህ በልተህ ታውቃለህ?
ሀብትሽ ቦረና እኮ ነኝ።
ስማ፣ የተሰራ ወጥ ባናቱ ደፍተህ በልተህ ታውቃለህ ወይ?
ምንድን ምን ምን ምን?
የተሰራ ወጥ ባናቱ ደፍተህ በልተህ ታውቃለህ ወይ?
ረግጣለሁ ምናምን ብለሽ ታስፈራሪያለሽ እንዴ?
ስማኝ፣ ከመቼ ወዲህ ነው ካድሬ የሆንከው አንተ? ካድሬ?
የማን?
አንተ ራስህ።
የማን?
ምን አውቃለሁ? የማን ካድሬ እንደሆንክማ ታውቀዋለህ።
የኢየሱስ ወታደር ነኝ። የኢየሱስ ወታደር ነኝ።
በእውነት ሀብትሽ፣ እኔ ግን ተጣልቻለሁ እኮ ጌታ ምስክር። ለምን ያስወረድከኝ?
እዋጋለሁ አልሸነፍም፣ ለሴቶች እጄን አልሰጥም። የኢየሱስ ወታደር ነኝ።
ለምንድን ነው ያስወረድከኝ? አሁን ጥያቄ ይመለስ። ለምን ያስወረድከኝ?
አይ ሁለታችሁንም ነው ያስወረድኩት።
እኮ ታዲያ ሰውየው ግን በእውነት seriously ጤነኛ ነው?
አይ ስለ እሱን ይኸውልሽ አለም እሱም አንቺን አላወቀሽም፣ አንቺ ቸኮልሽ እንጂ እሱም በጣም በጣም በጣም
እኔ እኮ ምንም አላደረኩትም። እኔ እኮ ሀብትሽ እሱ እኮ ነው ዘሎ መጥቶ መሳደብ የጀመረው እኮ።
ገማችሁ፣ ወንጌላውያን ገማችሁ ብለሽ አይ
እኔ ወንጌላውያን አላልኩም፣ ጴንጤዎች ገማችሁን ያልኩትኝ ነብይ ነን ብለው ለሚጓትቱት ነው።
እንዴ ዓለም አንቺ ስህተት አንቺ ምንድን ነው እንደዚህ ቆይ እንደዚህ በጣም እንትን የሚያደርግሽ እንዴ? አንቺ በቃ የአፍ ወለምታ ነው በቃ ተሳሳትሽ አይደል እንዴ? ያንን ነገር okay sorry እኔ ለማለት ምናምን ብለሽ ማስተካከል ነበረብሽ።
Okay ሙሉ እስቲ okay አዳምጠኝ። Okay አሁንም በሙሉ ወንጌላውያን ከሆነ እኮ ራሴን ጨምሬ ነው እየሰደብኩ ያሉት ሰውዬ።
ለምን ራስሽን ስደቢ፣ እኛ ምን አገባን? ራስሽን ስደቢ።
እኔ በሙሉ ወንጌላውያን አላልኩም።
ለምን ራስሽን አትገይም? ራስሽን ግዳይ ከፈለግሽ እንዲህ ሽጉጥ ጠጥተሽ ግዳይ ከፈለግሽ ራስሽን።
አንተን ነው የምገለው አባቴ፣ እኔ አልሞትም። ሰውዬ።
ፍቅር እንዲህ ገንፍሎ ገንፍሎ እዚህ ደረጃ አደረሰሽ። ገድዬ ነው የምሞተው ማለት ላይ አደረሰሽ።
የምን ፍቅር? ከየት የመጣ ፍቅር?
እና ምንድን ነው እኔን የሚያስገድልሽ ታዲያ? ምንድን ነው የሚያስገድልሽ? ምን አደረኩሽ? እንዴ? ምን አደረኩሽ እኔ?
ወይኔ ሀብቴ ተው አፈር ብላ።
ምን አደረኩሽ እንዴ? ስንት የሚሰሙሽ እህቶች እኮ አሉ እዚህ ውስጥ አይደል እንዴ?
ቆይ ሀብቴ፣ እኔ አንተን አፍቅሬ ነው ልገልህ ያልኩ ማለት ነው?
እና ምን አድርጌ ነው ታዲያ የምትገይኝ? ፍቅር ካልሆነ ምንድን ነው ልትገይኝ የምትችይው? ምንድን ነው? ምን አደረኩሽ? ንብረትሽን ቀማሁ፣ ድንግልናሽን ወስጄ ካድኩሽ፣ ሀብት ንብረትሽን ካድኩኝ።
እገልሻለሁ አልከኝ እኮ።
ምን አደረኩሽ እኔ?
ሙች ላልከኝ መልስ ነው የሰጠው ሀብትሽ። ተው ግድ የለህም።
እና አይ ጴንጤዎች ሁሉ ምናምን ስትይ እኔ አብሬ ነው እዛ ውስጥ እኔንም ጨምሬ ነው አልሽ።
እኔ ሁሉ ሀብትሽ ሁሉ የሚል ሰምተሃል? እኔ አላልኩም እኮ፣ ሁሉ የሚል እኮ አይደለም ያልኩት እኮ።
አይ ጴንጤዎች ጴንጤዎች ካልሽ እሺ እንዴት ይደረጋል?
ሁሉ አልካ።
ጴንጤዎች እኮ ነው ያልሽው። ይኸውልሽ አንዳንድ ጴንጤዎች ብትይ፣ አንዳንድ ጴንጤዎች ብለሽ ሌቦች ያው እንል የለ እንዴ፣ ወንበዴ እንዲህ ናቸው እንዲያ ናቸው። አንዳንድ ጴንጤዎች
አንዳንድ ጴንጤዎች በሚል ላስተካክል።
አማኝ ነው በጣም ይኸውልሽ ስላላወቅሽው ነው እንጂ በጣም ምርጥ በቃ ቲክቶክ ላይ ካሉ ወንጌል ሰባኪዎች መስካሪዎች ቁጥር አንድ የሚባል ሰው ነው።
Still እንኳን ይኸውልህ ልንገርህ፣ እኔ ባጠፋ እንኳን አጥፍታለኝ ብሎ ካመነ እንኳን እንደዚህ ወንጌላውያን ከሆነ በጸባይ ነበር ሊያስተካክል የሚሞክረው። ይሄ አንተ እንደ ሴት ወገቡን ስማኝ፣ እንደ ሴት ወገቡን ታጥቆ እየተሳደበ እኔ አገልጋይ ነው ብትለኝ no፣ እኔ ምዕመን ነኝ። ቢያንስ ስማኝ፣ አገልጋይ አይደለሁም፣ አንድ ምዕመን ነኝ።
ምርጥ ልጅ ነው። በጣም ምርጥ
አዳምጠኝ ሀብትሽ፣
ችግር የለውም ይስተካከላል። አሁን አንቺ ከአንቺ ነው መጀመር ያለበት። ተናጋሪው አንቺ ስለሆንሽ አይ እኔ የአፍ ወለምታ ነው ምን ምንድን ነሽ አንቺ? ይሄ ባህሪሽ ለትዳር አያስመርጥሽም። ቆይ ስንቴ ነው የምነግርሽ አንቺ?
እኔ አልፈልግም፣ እኔ አልፈልግም ኢትዮጵያዊ ማግባት በቃ خلاص እኔ አልፈልግም። መቼ ፈለግኩ? እኔ ባል ፈለግኩ ባልፈልግልኝ ብዬ አውቃለሁ ብያለሁ።
አዎ።
አውጣ ማስረጃ፣ አውጣ፣ አውጣ ማስረጃ።
ማንም ያውቃል፣ ማንም ያውቃል።
አውጣ ማስረጃ፣ አውጣ ማስረጃ።
ማንም ያውቃል። እኔን ራሱ ያስደገምሽብኝ እኔን ራሱ።
ስማኝ፣ ስማ ሀብትሽ፣ ስማ፣ በእውነት የምር seriously እኔ አገልጋይ ነው ብትለኝ በጣም ቅን አገልጋይ አልሰማህም። ይሄ ሰውዬ እኔ ምእመን ነኝ። አንድ አገልጋይ
በእውነት በጣም የማከብረው
በኢየሱስ ስም እንደ እኔ እኮ ወድጄ አይደለም እንደ የሆኑ ማማሉ እንደ ያልኩት እኮ ውስጥ የሆኑ ማማሉ ያልኩት እኮ ወድጄ እኮ አይደለም። አቤ ማነው ሀብትሽ ነውር እኮ ነው። ከሴት ጋር ይሄን ያህል አገልጋይ ሆኖ ለዛውም
ማለት አንቺ አሁን እንትን ወቅት ምንድን ነው አሁን የወር አበባሽ አልፏል ወይስ እየደረሰ ነው? ብዙ ጊዜ
እሱን የሚስትህን ጠይቅ፣ ሂድና የሚስትህን ጠይቅ።
የወር አበባቸው ሲደርስ ሆርሞናቸው እንደዚህ ብስጭት ብስጭት፣ ንድድ ንድድ፣ በቃ በለው በለው ፍለጠው ፍለጠው ነው የሚለው ስለሆነ እባክሽን ብታልፊ ነው።
አይመለከትም። ስማ፣ ይሄ አንድ ነገር
ቀናቶች ብታልፊ ነው።
ስማኝ ስማኝ ሀብቴ፣ እነዚህ ነገሮች ልታውቅ የተፈቀደልህ ለአንድ ለሚስት ብቻ ነው። Okay።
ኧረ እኔ የሳይንስ
መጽሐፍ ቅዱስ የፈቀደልህ፣ መጽሐፍ ቅዱስ የፈቀደ
የጋብቻ ትምህርት ስናስተምር
ሳታገባ ታስተምራለህ አባቴ? የት አለ ትዳር?
ከ period በኋላ የሚባል ትምህርት እንሰጣለን። ከ period በፊት በፊት አገባሃለሁ ብላ የወሰነች ሴት ከ period በኋላ ሀሳቧን ልትቀይር ስለምትችል እንዳይከፋ እያል ማለት ነው።
ሳታገባ ታስተምራለህ?
እንዳይከፋ ቅር እንዳይል።
ሀብቴ ሳታገባ ታስተምር ጀመር እንዴ?
አንዴ እንዴት አለ አግብቼ ልምዱ አለኝ አይደል እንዴ? እኔ እንዴ ቢያንስ እኮ የአንድ ዓመት የእጮኝነት አንድ ዓመት የጋብቻ ደግሞ 2 ወር ልምድ አለኝ አይደል እንዴ? እሱ ቢያንስ አሁን ከባዱ የእጮኝነት ጊዜን ማስተማር አይደል እንዴ?
ቆይ ቆይ ቆይ፣ የሆነ ቀን ላይ አንተ ግን የምትናገረውን ግን ታውቀዋለህ እንዴ ሀብቴ? ለምንድን ነው 30 ቃል የምታወራው? ምንም ሳላቃት ነው የሄደችው አላልክም?
እሱ ጨዋታ ነው። አንቺ ምን ሆነሽ ነው? ጨዋታ አታውቂም እንዴ? ቦራ ልጅ ነኝ። ሁሉም ያልኩ የከተማ አራዳ
ሚዲያ ላይ እኮ ነው የምታወራው። Serious የሆነ ወሬ እኮ እኔ እኮ serious ነው የማወራው።
እባክሽ serious ነው የማወራው ትላለች እንዴ? ቀልድና እንትን ጨዋታ አትለይም እንዴ? ሳገባት እንደውም እኔ ሳገባት እንደውም period ላይ ነበረች። ከነ period ዋ ነው የተቀበልኳት እና
ለማናቸውም እኔ ቅድም የተናገርኩበት ንግግር በሙሉ ጴንጤን መስሎ ለታያችሁ አይደለም አላልኩም። በሙሉ ጴንጤን አላልኩም። ላስተካክለው። Okay። እኔ ግን ነብይ ነኝ።
ምና ሐዋርያ ነኝ እያሉ የሚዘርፉ ቀጣፊዎችንና እስር ቤት ያላቸውን ብዙዎችን የሚያኮላሹ ብዙዎችን የሚገሉ ነው። በዚህ አጋጣሚ ዛሬ አንድ ነገር የተረዳሁት ምንድን ነው፣ ሀብትሽ ቦረና የሚቃወመው የደቡቦችን ነቢያት እንጂ የኦሮሞ አካባቢ ያሉትን ነቢያት የሚያስሩትን ይደግፋል። ምክንያቱም እንደዛ ሲል ስለሰማሁት።
ከኔ በላይ እኮ ገቢን የተቃወመው፣ ከኔ በላይ ገቢ የት ታውቂዋለሽ አንቺ? ትናንት እኮ ነው ገቢ የምታውቂው። ከኔ በላይ ገቢን የተቃወመ፣ ከኔ በላይ ገቢን የተቸው ሰው የለም። አንቺ ገቢ የምታውቂው ትናንትና እኮ ነው።
እንደዛ አልክ እኮ፣ እንደ አሁን እኮ ያልከው እኮ እንደዛ ነው። ተስፋ እንትን ማነው ሀብትሽ ያልከው እኮ ደቡቦች ያስረውት ቢሆን ኖሮ በተዘዋዋሪ እስራኤል ዳንሳ፣ እዩ ጩፋ ቢሆን ኖሮ ድምፅ ሆነው ነበር። አሁን ግን ገቢ ነው ያሳሰረው፣ ችግር የለውም እኔ ተስማምቻለሁ ከገቢ ጋር ካድሪ ሆኛለሁ ያልክ እኮ ነው ያለው።
አይ አይደለም እያልኩ ያለሁት ምንድን ነው፣ እኔ ስታሰር ቃል በቃል Christ Army እዩ ጩፋ ከሶሃል ተብዬ ማን የከሰሰኝ ስል ክሱ ተነበበልኝ ማለት ነው። ምንድን ነው የተከሰስኩበት ብዬ ስል ቅርብ ወራጅ ብለህኛል፣ ወንበዴ ብለህኛል፣ ነጋዴ ብለህኛል እና ህዝቡ እዛ እንዳትሄዱ ብለህ ህዝቡ በእኔ ላይ አመኔታ እንዳይኖረው አድርገህኛል የሚል የክስ ቻርጅ ተነበበልኝ። አንድ እስራኤል ደንሳም ሲመጣ ማን የከሰሰኝ ብዬ ስጠይቅ እስራኤል ዳንሳ Jesus Wonderful ባለራዕይና መስራቹ ነው። ምንድነው የክሱ ጭብጥ ብዬ ስል ቅርብ ወራጅ ብለህኛል፣ ወንበዴ ማፊያ ብለህኛል፣ እንደዚህ እንደዚህ ተነበበልን ነው እያልኩሽ ያለሁት። አሁን ይሄኛው ግን ይሄ እሱ ነው የከሰሰ በዚህ በዚህ ምክንያት ነው ተብሎ የተጻፈ ማስረጃ ካለ ይቅረብልንና እንስማው ነው ያልኩት እኔ።
Okay፣ እንግዲህ ቪዲዮ ላይም እንዳየው ጠቅሶታል ልጁ፣ አንገራግሮታል። ዝም ብሎ መቼም አንድ ሰው ዝም ብሎ አይወነጅልም አይደል ሀብትሽ? ዝም ብሎ አይወነጅልም።
ኢትዮጵያ ውስጥ ይወነጀላል።
እንዴት ነው ዝም ብሎ አሁን እኔ አንድ ሰው ሳያንገራግረኝ ተነስቼ አንዱን ሰው ሊወነጅል የምችለው? ይሄ ክርስትና ነው ታዲያ?
ከትላንትና ወዲያ እኔ ታዲያ ለሚኩራ የከሰሰኝ ሰውዬ እኮ ልብ አድርጊ፣ ሮባ አማን የሚባለው ኦሮምኛ ዘማሪ ነው የከሰሰኝ። ማን የከሰሰኝ ስል ሮባ አማን ነው አለኝ። እንግዲህ ፖሊስ ልብ አድርጊ፣ የምበላበት ምግብ ቤት ድረስ ተከታትለው መጥተው ነው ይዘውኝ የሄዱት።
አሁን አንድ ነገር የተረዳሁት ሀብትሽ፣ አሁን አንድ ነገር የተረዳሁት ምን እንደሆነ ታውቃለህ? እግዚአብሔር ምስክሬ፣ የኢትዮጵያ ፖሊሶች የነዳቸው ሁላ ነው እየሄዱ ሰው የሚያፍሱት እያልከኝ ነው። በዚህ አጋጣሚ by the way።
አዎ፣ እኔ አሁን ተነስቼ ልንገርሽ፣ እኔ አሁን የምፈራው እኮ ሴቶችን ነው የምፈራው። እኔ እኮ አሁን አዲስ አበባ ሴቶችን ነው የምፈራው። ማታ አብሮኝ ነው ያደረው፣ ብሬን ሳይከፍለኝ ነው ሊወጣው ብላ ካለችን ማንቁርቴ ተይዞ ይኬዳል። እስር ቤት ከመቅረብ በፊት የሆነ መላ ግባላትና ብትፋታት አይሻልም ወይ? እንደዚህ እኮ ነው አሁን እየመጣ ያለው።
ቆይ እሺ፣ ቆይ ለምንድን ነው ፖሊሶቹ ፍርድ ቤት ማዘዣ ሳይኖራቸው የሰውን ሰው እያፈኑ የሚወስዱት? ህግ የለም ወይ ነው ጥያቄ። አሁን ደግሞ ህግ አለ፣
ያለ ፍርድ ቤት። እኔ ደግሞ ይኸውልሽ አለም፣ እኔ ደግሞ ያለ ፍርድ ቤት ማዘዣ ማንም ሰው እንደማይታሰር እርግጠኛ ነኝ። ይኸውልሽ ማንም ሰው አሁን ምን ይሆናል መሰለሽ፣ አሁን እኔ የዛን ቀን ከትላንት ወዲያም እንግዲህ ስጠይቀው ሰምተሻል። ምንም ግንኙነት የለውም ከኔ ጋር ነው ያለኝ። በቃ ስለዚህ ግንኙነት የለውም። እሱ ደግሞ ምን እያለ ነው? እሱ ነው የሚያስይዘኝ። አሁን ማንን እንመን? አቤል አቡናን እኔ አላምንም። ከአማን ሻሎም በኋላ አቤል አቡና የሚባል ሰው እኔ ጋር negative ነው፣ negative ነው። በቃ አቤል አቡና የሚባል ሰው negative ነው ከአማን ሻሎም በኋላ ማለት ነው።
እኔና አቤል አቡና ሰላም እንዳልሆን እንደማንስማማ ታውቃለህ። ይሄን ደግሞ በግልጽ ታውቃለህ። የግልጽ ነገር
ስታሽቃብጪ ነዋ፣ አሽቃባጭ ነሽ።
No፣ ለማሽቃበጥ እግዚአብሔር ምስክሬ ለማሽቃበጥ አይደለም ሀብትሽ፣ ለማሽቃበጥ አይደለም። በትክክል እነዚህ ሰዎች እንደዚህ አሁን ቅድም እንዳልከኝ እኮ እኔንም የሆነ ሰው ስለከሰሰኝ ብቻ መጦ፣ ማን ነበር ያልከኝ? ማን ዘማሪ ነበር ያልከኝ? መጦ ስለነገራቸው ብቻ ሮባ እኮ ሮባ የሚባል ዘማሪ ስለከሰሰኝ መጣው አፍነው ወሰዱኝ አልክ። ስለዚህ ኢትዮጵያ ውስጥ ያለ ፖሊስ የትኛውም እንግዲህ sorry ይህን በድፍረት ሳወራው የትኛውም ኦሮሞኛ ተናጋሪ ፑ ካላቸው መጠው እንደሚያስሩ እየነገርከኝ ነው። በዚህ አጋጣሚ
ኦሮምኛ ተናጋሪ ስለሆንሽ አይደለም። ምን ሆነሽ ነው አሁን ከእሱ ጋር አንቺ የብሔር ጥላቻ አለብሽ እንዴ? ኧረ ተይ አለም ተይ።
የለብኝም፣ ጌታን የለብኝም። እና ታዲያ ምን ላድርግ? እያወራኝ ያለው እኮ እሱን እኮ ነው።
ከእንትን ጋር እየነገርኩሽ እኮ ነው። ሴተኛ አሁን እኔ አሁን ባለፈው ስታሰር እዛ እናወራለን። አንተ በምንድን ነው የታሰርከው ወንድሜ? አንቺስ በምንድን ነው? ያው ሴቶች ለብቻ ስለሆነ አንተስ አንተስ ተብሎ እዛ እንጠየቃለን። ቀድሞ የገቡ ሰዎች ከኋላ የገቡ ሰዎችን ይጠይቃሉ። የሚገርምሽ አንደኛው ሰው ምንድን ነው ያለኝ? በጣም ትፈልገኛለች አለ። የሚገርምሽ ነገር ትልቅ ሰው ነው እኮ፣ ቢያንስ 40 ቤት ውስጥ የገባ ሰው ነው፣ እድሜው እንደኛ ነው። ትፈልገኛለች አለ። እኔ ደግሞ ሚስት አለችኝ አለ። ከዛ ብላ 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 በቃ ሲያቅታት አለ ሰድቦኛል ብላ ሄዳ ከሰሰችኝ አለ። ሰድቦኛል፣ አዋርዶኛል ብላ።
እሺ።
ከዛ ፖሊስ መጣ፣ ይዞት ሄደ።
ለምንድን ነው ይሄን ነገር የማያስቆመው? ማለት በተለይ ይሄ የአዲስ አበባ ከተማ፣ አዲስ አበባ ነዋሪዎች በብዛት የአዲስ አበባ ከተማ
አዲስ አበባ መኖር አልቻልንም። አዲስ አበባ ከሴት ጋር ማውራት አልቻልንም። እኔ አሁን ላይ የሚገርምሽ ነገር የማያውቅ ሰው እውነት በቃ እንትን ነው። ይሄ ጉድ እንዳለ፣ እስር ቤት ውስጥ እንዲህ አይነት ጉድ እንዳለ የማያውቅ ሰው እድለኛ የተባረከ ሰው ነው። እኔ ግን ውስጥ ገብቼ ጉድ አይቼ ስለወጣው በቃ መንገድ ላይ ሁሉ አላምንም ብታይ ሲሄድ መንገድ ላይ ሁሉ።
እና ነቢይ ጉተማ አይደለም ያሳሰረው እያልክ ነው ሀብቴ?
አይደለም።
ለምን አለ እኮ፣ ይኸው እስር ቤት ነበረ ሰሞኑን አሉን። ከዛ አውጥተው ሰጡት ለእንትን ለምንድን ነው እያለን ነው።
አቤል አቡናን እኔ አላምንም። ውሸታም በበላበት የሚጮህ ሰው መሆኑን ስላየሁኝ ከአንድ ዓመት በላይ እሱን ሊሰማ የሚችል ጆሮም ልብም የለኝም። እኔ አሁን ከነፃ ሰው እንደ ማንም ሰው እኔ አቤል አቡና ከፈለገ ለምን ቅሊንጦ አወርዱትም? እሱ አይደለም ለእኔ እየነገርኩሽ ነው። አቤል አቡናን ገና በ council እንጠይቀዋለን። በኢትዮጵያ የወንጌል council
እሱ እኮ በህግ እኮ መጠየቅ እኮ፣ አንድ ሰው እኮ በህግ እኮ ካጠፋ እኮ መጠየቅ እኮ ያለ እኮ ነው ሀብትሽ። እኔ አሁን ለምሳሌ አጥፍተሻል ከተባልኩኝ በፍርድ ቤት በኩል ተከስሼ ልጠየቅ ግድ ነው። ነገር ግን ዝም ብለህ በገንዛ ሀገርህ መጥቶ አንዱ አፍኖክ፣ አንዱ ብቻ ሄዶ በጥላቻ ስለነገረው መጥቶ የሚያፍን ፖሊስ ካለ it's okay፣ በጣም አስቸጋሪ ነው። እኔ ሀገር ነው።
ምን የሚል ነገር ሰማው መሰለሽ? የብሔር ጉዳይም አንስቷል ቲክቶክ ላይ አቤል ይላሉ። እንደገና ደግሞ የመንግስት እንትኖች ቅልብተኞች ሁሉ እያለ ቪዲዮ ሁሉ አለ እያሉ ነው። እኔ የት page ላይ ገብቶ ሲሳደብ እንደነበረ አላውቅም።
እስቲ አንድ ቁጥር ምጽፈዋን ቲቲን አስገባት። Okay፣ እሱ አሁን እሱ እየተሰበሰበበት ነው ለፍርድ።
አዎ፣ እሱ እየተሰበሰበበት ነው። ስለዚህ እንትኑ እስኪመጣ የጊዜ ቀጠሮ ከፈለገ 5 ቀን ከፈለገ 7 ቀን ፖሊስ ይጠይቅብሻል።
Okay። እና ታዲያ እና እንደዛ ከሆነ እኮ እና ታዲያ እኮ በግልጽ እኮ የመንግስት አሽቃባጮች እንደሆኑ እኮ ይናገራሉ።
ማስረጃ ሰብስቦ እስካመጣ ድረስ።
እንግዲህ መንግስት ከእነሱ ጋር ይሁን አይሁን ባናቅም ነቢያት
እኔ አሁን ትናንትና የሰራሁት ቪዲዮ አለ አለም፣ ትናንትና የሰራሁት HBC HBS የሚባል ሀመር Broadcast Service የሚባል ፖለቲካ ላይ በብዛት የሚሰራ እንትን ላይ ቀርብ ያለው ትናንት interview አድርጌ ነው ማታ የመጣሁት።
አይቼዋለሁ። እንዲያውም ምንድነው መሰለክ የአገልጋዮች
ፖለቲካና ሃይማኖት ነው እዛ ላይ አሁን ስጠየቅ የነበረው እና ካድሬ ነው ልትይ ነው ነገር እኔ አያገባኝም ስለ ሀገሬ።
እኮ አሁን no፣ እኔ ካድሬን አላልኩም ሀብቴ፣ እግዚአብሔርን አሁንም እያወራው እውነት የምር እየጠየቅኩ ያለው ስላልገባኝ ነው እየሆነ ያለው ነገር seriously። እኔ አሁን እንዴት መሰለ፣ በአንድ ሀገር ላይ መንግስት አለ ብለናል። እንግዲህ መንግስት አለ ተብሎ ነው ያለው። በየቦታውም የእሱ ትዕዛዝ ይፈጸማል። Okay እሺ እንቀበለው፣ እንቀበል፣ አሜን ብለን እንቀበል። ግን አዲስ አበባ ላይ ዋና ከተማው ላይ ሰው እንደዚህ እየታፈነ ማንም ማንንም እንትን ሳይል ሰው የሆነ ሰው ሄዶ ስም ስላጠፋ ብቻ የሚያፍኑ ፖሊሶች ባሉበት ሀገር እንዴት ነው መኖር የሚቻለው ነው እኔ ጥያቄ እሱ ነው by the way።
ይሄ እየታፈነ የሚለውን ነገር ለጊዜው አንቺ የፖለቲካ ቋንቋ አትጠቀሚ እያልኩ ነው። የታፈነ አትበይ።
Okay እሺ።
አንቺን አይመጥንሽም።
ታዲያ እሺ ቋንቋውን ልቀይረው። እሺ ምን ልበል ሀብቴ? እሺ ታሰረ ልበል?
ከህግ አግባብ ውጪ ይኸውልሽ፣ ከህግ አግባብ ውጪ አሁን ትክክለኛው የኛ ከህግ አግባብ ውጪ ሰዎች ተጠርጣሪ ናችሁ ተብለው አለም መታሰር አይደለም ዱላ ሁሉ አለ። ከዛ በኋላ ነው እኔ አሁን እንትኑ ኢንስፔክተሩ ምን አለኝ መሰለሽ? እስር ቤት ከገባው በኋላ ምን አለኝ? እኔ የሃይማኖት መሪ እንደዚህ የሃይማኖት ሰው መሆንህን አላወቅኩኝም። የተነገረኝ ተገልብጦ ተለውጦ ነው የተነገረኝ። በጣም ይቅርታ አለኝ። አየሽ፣ አሁን ከዛ ተነግሯቸው ቅድም እንዳልኩሽ እኮ ነው። ይሄ ነው እንዲያረገኝ፣ ይሄ ነው እንዲያረገኝ፣ ይሄ ነው እንዲያረገኝ ከተባለ ዱላ ሁሉ ሊከተ አንዳንድ ግልፍተኛ ኢትዮጵያ ውስጥ አለ።
እኮ ሀብትሽ አሁንም እኮ ሀገሪቱ ላይ
ይሄ በቃ ይሄ ለአንቺ ምንድን ነው አንቺ ጨረቃ ላይ ነው እንዴ የምትኖሪው? ምንም እንደማያውቅ ሰው ሆነሽ አሁን ዛሬ መተሽ ገትረሽ ትከራከሪው።
ሀብትሽ እኮ አሁንም እየነገርኩ ያለሁት እኮ ትክክል አይደለም። ይሄ አካካድ ነው እኮ እያልኩ ያለው ስህተት ነው።
አሁን አንዴ እስቲ መሀል ላይ ልግባ። ሀብትሽ ሰላም ናችሁ? እንዴት ናችሁ? ትክክል ነው አካሄዱ ነው የምትለው ሀብትሽ አንተ?
ምን ተፈጠረና ምን ተፈጠረና?
Normal ነው የምትለው?
እስቲ ምን ተፈጠረና? ምን ቪዲዮ አቅርቡልኛ ሂደቱን የሚያሳይ።
እኮ 2 ቀን ከህግ ከለላ ውጪ መሆኑ normal ነው ነው የምትለው?
በምን አወቅሽ? እኔ ምን ማስረጃ አለ? ከኔ ጋር ያወራ ፍርድ ቤት ከኔ ጋር ያወራ እንትን አለ። እኔ ይኸውልሽ ምንድን ነው እያልኩ ያለሁት? ህጉን ነው እያስቀመጥኩ ያለሁት። አንድ ሰው በህግ አግባብ ተይዞ በህግ ቁጥጥር ስር ከዋለ በኋላ ይላል ህጉ፣ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ነው። ይሄ እኔ አይደለሁም እኮ የወሰንኩት፣ ይሄ ህጉ ነው የወሰነው። ከ48 ሰዓት ውጪ ፍርድ ቤት አለመቅረብ ለአቤል አቡና ብቻ ሳይሆን ማንም ላይ ከተደረገ እኔ እኮ አይደለሁም የምከራከረው፣ እኔ እኮ አይደለሁም የምከራከረው። ህጉን ያወጣው የመንግስት አካል እኮ ነው የሚከራከረው። ይሄንን ለምሳሌ እኔ ሁለተኛውን ዙር ልንገራችሁ። ከቦረና ተይዤ ስመጣ እስኪ እንትን አልኳቸው፣ አሳዩኝ። ላፍቶ ክፍለ ከተማ ይላል። ከዛ በኋላ ሀገሬ ነው ከተማዬ ነው። ሄድኩኝ። እዛ ላሉት ፖሊስ መምሪያ ሰጡኝ። አደርኩኝ። እዛ አደርኩና በንጋታው ደግሞ ይዘው መጡ። አዋሳ አደርኩኝ። ልብ አድርጊ እንግዲህ ከተያዝኩበት ቀን ሲሰላ ማለት ነው። 2 ቀን አልፎ ሶስተኛ ቀን መጥቶ አዲስ አበባ ገባሁ። አዲስ አበባ መቼ ነው የገባሁት? አርብ ነው የገባሁት አዲስ አበባ። አርብ ገብቼ ቅዳሜ ጠዋት ፍርድ ቤት መቅረብ ነበረብኝ። ለምን? ሮብ ታስሬ ያለው፣ ሐሙስ ታስሬ ያለው 2 ቀን፣ አርብ ሶስተኛ ቀኔ ነው። በአራተኛ ቀን ቅዳሜ መቅረብ ነበረብኝ፣ አላቀረቡኝም። ጠራሁትና የእስረኛውን አለቃ ኢንስፔክተር አማኑኤል ይባላል። ለምንድን ነው የማታቀርቡኝ? በግል ነው እንዲያስራችሁኝ አምታችሁ ያስገባችሁኝ አልኳቸው። ለምንድን ነው እናንተ የህግ አካላት ስል ትእዛዝ አልተሰጠኝም አለ። ምን ትያለሽ? 4 ቀን ሮብ፣ ሐሙስ፣ አርብ፣ ቅዳሜ 4 ቀን ሆነኝ።
በቃ ሀብትሽ አንድ ነገር ተረዳሁ። አሁን ከምታወራውም ከሀገሪቷ ሁኔታም አንድ ነገር የተረዳሁት ምንድን ነው መሰለህ? አሁን ቅድም ምንድን ነው ያልከኝ የብሔር ጉዳይም ነካክቷል አቤላ ተብሏል። እሱም መረጃ እየተፈለገ ነው ብለኛል። እና ሀገሪቷ ላይ የመናገር ህግ መብት እንደሌለ፣ በተለይ በአንድ በሆነ ነገር ላይ ከተጠረጠረ እንደፈለገ ታፍሶ እንደፈለገ እንደሚታሰር አሁን ከምታወራው የተረዳሁት እሱ ነው። ማለት
ዱባይ ተቀምጠሽ አታውሪ፣ ዱባይ ተቀምጠሽ አታውሪ፣ አታውሪ፣ አታውሪ። በቃ አታውሪ።
ያወራኸውን እኮ ነው መልሼ እያወራ ያለው።
እናትሽ የወለደችሽ ጀግና ከሆንሽ እዚህ ኢትዮጵያ ውስጥ ትመጪና live አስገብቼሽ ታወሪያለሽ። ይሄን
እወጣለሁ፣ እወጣለሁ።
አለቀ።
ስማኝ፣ እኔ አሁን
ኢዮብ ዘሚካኤል ና ግባ። እኔ እናንተ ስለ እንትን ነው የምናወራው፣ ስለ አቤል አቡና አያገባህም፣ ምንም አይመለከትም። ኢዮብ ዘሚካኤል ና ግባና ስለ ግርዘትና ስለ ጥምቀት ነው ከአንተ ጋራ live ማውራት የምፈልገው። ስለ አቤል አቡና እኔ ያለፈው ትዝ ይላችኋል። ስለ አቡነ ገብርኤል ሳውራ ምን አገባ ስለ አቡነ ገብርኤል አይመለከትህም፣ ምን ታሽቃብጣለህ? አቡነ ገብርኤል እኮ ኦርቶዶክሶች ናቸው hey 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 ሲሉ ከረሙ። አቡነ ገብርኤል ቀጣዩ የእኛ ፓትርያርክ እያልኩ እንትን ሳረግ እንዴት ሲያለቅሱ ሲያብዱ እንደነበር። ዛሬ ስለ አቤል አቡና ምን አገባቸው? መስቀል ሚዲያ የኦርቶዶክስ እኮ አይደለም የሰጠችው፣ ኦርቶዶክስ እኮ አይደለችም የሰጠችው license።
እስቲ መቼ ጨረስክ ከኔ ጋር?
አንቺ እዚህ ስትመጪ እናወራለን። በቃ አቁሚ። ኢትዮጵያ ስትመጪ live ገብተሽ ታወሪያለሽ። ህግ አለ፣ ህግ የለም ታወሪያለሽ።
ለማናቸውም ስማኝ፣ ለማናቸውም እዚህ ጋር ለተሰበሰቡ ሰዎች ግን በቃ ልቶ በቃ ለማናቸውም እኔ እያልኩ ያለሁት ለነቢያትና ለሐሰተኛ ነቢያትና ሐዋርያንን ነብይንን ሳይሆኑ ለሆኑ ሌቦች ነው ያልኩትኝ። እየገማችሁ
እነሱም ከኔ በላይ ነው እንዴ? ቆይ ቆይ እናንተ አረ እንዴት ግን አሽቃባጭ ናችሁ እናንተ ያላገባችሁ ሴቶች ግን አንተ አቤ
አቤን አውረድ፣ ውረድ፣ አስወርደው።
ትሽ ኧረ ሰላም ልለው ነው።
ያላገቡ ሴቶች አንተ ምንድን ነው ክትባት የምትሰጠው እዛ?
ሰላም እያልኩ በ comment ሰላም አትለኝ። ሰላም በ comment እያልኩ ለምንድን ነው ሰላም አትለኝ? እኔ ለአንተ መደወል አለብኝ? እኔ እኮ ስልክ አለኝ፣ እደውልልሃለሁ።
ሰላምታ የለም እባክህ፣ ጦርነቱ ሰላምታ የለም።
ሀብትሽ እደውልልሃለሁ፣ ስልክ አለኝ፣ ከሰው ተቀብያለሁ።
ለምንድን ነው የምትደውልልኝ?
ሰላም ልልህ ናፍቀኝ። እኔ እኮ አንተ ስታሰር እኮ ጭዌያለሁ፣ ፍቱት ብዬ ጭዌያለሁ እኮ።
አሁን አንተ የታሰርክ ሰው
የኔ እኮ ለውጥ አምጥቷል። የኔ ለውጥ አምጥቷል። እነ እዩ ጩፋ ከዛ በኋላ መግለጫ አልሰጡም ተይዘው፣ እነ ጆይ ጭሮ መግለጫ አልሰጡም ተይዘው።
ቆይ ቆይ፣ ለአንተ ድምፅ ሆኜ ለምንድን ነው ለአቤል አቡና ድምፅ የማልሆነው? ቆይ እስኪ ሀብቴ።
እኔ ሀብትሽ የእውነት
የአቤል አቡና መስመሩ የሳተ ነው። አቤል አቡና እኮ በራሳችን license እኛኑ ነው እኮ እያሰደበን እያዋረደን ያለው።
የዛን ሰዓት ምን እንዳሉ ታውቃለህ? እግዚአብሔር ምስክሬ ነው። ደንበጫ ስለሆነ ያሳሰርነው ነው ያሉኝ። እግዚአብሔር
አዎ የእውነት እንደዛ ነው ያሉኝ እኔን።
በእውነት በአንተ ጊዜ ተሰድቤያለሁ በደንብ።
እኔ ይኸውልህ የእቶ ደንበጫ ምናምን ያኛው ሶስት ሚስት ያገባ ዱርዬ ጋለሞታ ስለሆነ ነው እሱ።
ደረጀ እንኳን አስደበድብሃለሁ ብሎኛል። ደረጀ አስደበድብሃለሁ ብሎኛል። ቪዲዮ አለኝ እልክልሃለሁ።
እሱ ደረጀ ዱርዬ ህፃን እኮ ነው። እሱን ተውት። እኔ ግን ይኸውልህ ትግሌ ውጤት ማምጣቱ የምታውቀው council ኡን fight አድርጌ ውጤት ማምጣቱ የምታውቀው council ኡ እዩ ጩፋንና ጆይ ጭሮን እንዴት ሰንቆ at least ሌላ ነገር እንኳን ባይደረግ እንዴት መግለጫ እንዳሰጣቸው፣ አጥፍተናል ይቅርታ አድርጉልን እንዳስባላቸው አይተሃል። ይሄ የሀብትሽ ቦረና ውጤት ነው። ለምን council ኡንም ጭምር fight ሳደርገው ስታሰርም ስለነበረ ማለት ነው። አቤል አቡና የትኛውን ነው ንስሐ ያስገባው ይቅርታ ያስጠየቀው ማንን ነው? የትኛው ማንን? ጭራሽ እኛን አይደል እያሰደበን ያለው? እነዛን የምታዩቸውን ምንም የማያውቁ የገጠር ነቢያት ምናምኖችን ሶፎንያስ page ላይ እያስገባ ስለ ሶላ ተናገሩ፣ ስለ ስላሴ ተናገሩ እያለ በኦርቶዶክሶች እንደዛ የሚያዘብትባቸውና የሚያሰደብ ለዚህ ሰውዬ ነው ድምፅ የምትሆኑት። ማሽቃበጥ ነው። አንተ አቤ፣ አንተም ካሽቃበጥክ አንተም ጾታ ቀይረሃል ማለት ነው። በቃ በዛ ነው አንተን የምፈርጀ እንደ እንትና።
ይኸውልህ ለእሱ አይደለም። እኔ ጴንጤው ተበላሽቷን አፍትሽ ጴንጤው ተበላሽቷን በ comment ይገደል የሚል አለ። አንተን የሚገደል ባለበት እነሱንም ይገደል እያሉ ነው። እኔ አይቻለሁ comment፣ እኔ እልክልሃለሁ በውስጥ ተፈለግ ይገደል እያሉ ጴንጤዎች። አንተንም ያው የአንተን ራሱ እልክልሃለሁ ይገደል፣ አንተም ስታሰር ይገደል ያሉት ጴንጤ አሁንም እዚህ ላይ ይገደል እያሉ ነው። ይሄ ነው ያለው
እኔ ላይማ እነ ክርስቲያን ቲዩብ ሁሉ ሰርተውብኝ የለም እንደ እኔ ላይ?
እሱን እኮ ነው። በዚህ ልክ ደግሞ እሱን ይገደል የሚሉ ምንም ምን ቢያጠፋ እኔ አጥፍቷል።
አቤል አቡና ለምን ይገደላል? ቢያንስ ለምኖ የሚያሳድጋቸው በ safety net እንደምንም አልቅሶ የሚያሳድጋቸው እኮ ሁለት ልጆች አሉት ህፃናት።
እሱን ነው እኮ።
ለምን ይገደላል? ተሸክሞም ቢሆን ስራ ሰርቶም ቢሆን ልጆቹን ያሳድግ።
እንደሱ እኮ ነው ሀብቴ በቃ ይገደል የሚል ጴንጤ ለምንድን ነው? እሺ ለምንድን ነው ሀብቴ? እኔ ባጠፋ ይገደል ሊል ነው?
እንዴ እነዛ ጴንጤዎችን አንተ ለምን ትሰማለህ? እነሱ ለምን ትሰማለህ? እኛን አትሰማም እንዴ አንተ? የእግዚአብሔር ሰዎችን አትሰማም?
ወንድሞች አይደሉ ሀብቴ፣ እነሱስ ወንድሞች አይደሉ? እኔ እኮ የገባሁበት እኮ ነው። እኔ እኮ ጴንጤ ነኝ።
ውሸተኛ ወንድም የለኝም። ውሸተኛ ወንድም የለኝም።
እኔ እኮ ጴንጤ ነኝ። እኔ ጴንጤ ነኝ። ሁሉም ጴንጤ በአካል ውስጥ ያለው እንደ ቤተ ክርስቲያን በአካል ውስጥ ያለው ነው እና ይገደል፣ ሀብቴ ይገደል፣ አቤላ ይገደል፣ አማን ይገደል። ምንድን ነው ይሄ?
ሀብቴ ይገደል፣ ሀብቴ ይገደል። ሀብቴማ ተባርኮ ለምልሞ እርግማኑ ወደ በረከት ተቀይሮለት
እሱንም ደግሞ የምናይበት ቀን ይመጣል። ሀብቴዬ
ነሐሴ 28 ቀለበት ሊያስር ነው። አቤ የሰማ ነዋ።
አዎ፣ አሀ ልታገባ ነው። ሰርግ እንዳትሰው እመጣለሁ።
ላገባ ላገባ አይደለም። ከነሐሴ 28 ጀምሮ ስለ ትዳር መጸለይ ሊጀምር ነው።
ኧረ እሰብ እሰብ ብዙዎችን እሰብ በዚያው ብዙዎችን እሰብ በጾም ጸሎት መሀል መልእክት ተቀበልልን።
ከነሐሴ 28 ጀምሮ እስካሁን ስለ ትዳር አስቤ አላቅማ። አየህ፣ አሁን ከነሐሴ መጸለይ ሊጀምር ነው።
መልእክት ተቀበል በዚያው በዚያው መልእክት ተቀበልልንማ ለብዙዎች።
ምሽግ ለምን ገባለሁ እኔ? ምሽግ አልገባም። ቲቲ ምሽግ ሳይሆን የምገባው በእንትን ነው፣ በአደባባይ መስፈርት አስቀምጣለሁ። ያንን መስፈርት የምታሟላ ሴት አገባለሁ።
ግን አፍቴ እንዳትለቅ ያዝልኝ፣ አፍቴ ያዝልኝ፣ እነዚህ ሐሰተኞችን ያዝልኝ። በጣም እየተስተካከሉ ነው አሁን።
ሀብቴ እኮ
ግን ለአንተ እፈራልሃለሁ። ያሳስሩሃን፣ ያስገድሉሃን።
አቤ ሀብቴ
አፍቴ ይሄን ነው የምነግርህ፣ ያስገድሉሃን።
አቤ ሀብቴ እኮ
ማነው መንግስትና ህግ ባለበት ሀገር ማን ማንን ያስገድላል? እንዴ አንተ አቤ፣ አንተ እንዴ አንተ ቆየት ነው ያለኸው? ኢትዮጵያ ውስጥ አይደል እንዴ ያለኸው? ህግ ያለበት ሀገር እኮ ነው ያለኸው። መንግስት ያለበት ሀገር እኮ ነው ያለኸው።
እዚህም አይደፍሩም። እኔ ባህር ዳር ነው ያለሁት፣ አይደፍሩም። እዚህ ነቢያት ሐሰተኞች አይደፍሩም።
እና የት ማን ሲደፍር አየ? እኔም ደግሞ
ኧረ አንተን ያሳሰረ በባለፈው በምንድን ነው? አብያተ ክርስቲያን ነው መንግስትን ያሳሰረ አንተ
የትኛው?
በባለፈው የታሰርክበት አንድ ግለሰብ አይደል አንስቶ ወስዶ ያሳሰረ?
አብያተ ክርስቲያናት Council ነው አይደለም? Council ነው ያሳሰረኝ። Council ኡ ነው። ግለሰብማ አይችልም እኔን።
ሀብቴ
ወይ
አንተ እኮ የምትቃወመው እኮ ነቢይ እስራኤል ጩፋንና ነቢይ እስራኤል ዳንሳን ነው የምትቃወመው እኮ፣ ሌሎችን አልቃወምም።
ለምን? ማንን? እንዴት? Council ኡን የተቃወመው ታዲያ አቤል አቡና ነው?
Council ኡንማ መጀመሪያ የተቃወመው አማን ነው። አማን ሻሎም መጀመሪያ
የት ጋ ነው council ኡን የተቃወመው? በዚህ ልክ እዛ እንትኑን እዛ በርጫውን በለጬውን እየነፋ ደግሞ ተቃውሞ ምናምን ትያለሽ እንዴ?
Okay፣ ለማናቸውም አሁን ሌላ ታሪክ ውስጥ አትግባ። ሀብትሽ መልካም እድል።
ተይ ዝም በይ በእናትሽ ወደዛ ሂጂ። አሽቃባጭ።
ምሽጉ ደስ ብሎኛል። መልካም እድል ጸሎቱ።
አሽቃባጭ። አንቺም ልትኖሪበት ትችያለሽ። ስም ዝርዝርሽን ለማንኛውም ከነሐሴ 28 ጀምሮ ተጠባበቂ።
ወጋው፣ ይህንን ትዳር ወጋው። ይሄ
ጸልይ ሀብትሽ ወጥር። ይሄ ትዳር ያልከውን እኔም አብሬ እራት እኔ መድባለሁ።
ስም ዝርዝራቸውን ለጥፋለሁ እዚህ ላይ የሐሰተኛ ነቢያት ብቻ ሳይሆን
እንትን ነው ሰው ታሞ ሆስፒታል እንትን እያሉ ነው።
ሀብቴ ይሄ ትዳር ከአጋንንት ነው ብዬ ነው የምቃወመው ቢመጣ ራሱ።
እኔ አይመለከተኝም። እኔ ከአጋንንት ነው ከጁፒተር ነው አያገባኝም። ስም ዝርዝራችሁን ለጥፋለሁ። እዛ ውስጥ ስም ዝርዝራችሁን ያላችሁ ሰዎች ስም ዝርዝራችሁን እያያችሁ መዘጋጀት ነው ለጥያቄ።
ያ ለማናቸውም አመሰግናለሁ እድል ስለሰጠኝ ሀብትሽዬ። መልካም ጊዜ ይሁንልህ። መልካም ደግሞ የትዳር ዘመን ይሁንልህ። ባሌ እንዳይሰማ
የትዳር ዘመን አይደለም። እኔ ስለ ትዳር ዘመን መቼ አወራሁ? እኔ ትዳር ዘመን ሳይሆን ያወራሁት ስለ ስም ዝርዝር ነው ያወራሁት።
አይ ስለ ስም ዝርዝር ከሆነ የኔ አስበው ከሆነ አውጣው። ባሌ ያለ እንዳይሰማ እንዳይገለኝ፣ እንዳታስገድለኝ ባሌን። ሆ ልታፋታኝ ነው እንዴ?
ምን ጀዝባ ባል ኬት የለም ኢትዮጵያ ውስጥ አሁን የለም። በእናንተ እድሜ እኔ ብቻ ነኝ የቀረሁት ኢትዮጵያ ውስጥ አሁን።
እኔ ብቻ ነኝ የምቤዣችሁ እያልክ ነው?
እኔ ነኝ የምቤዣችሁ፣ ሌላ ማንም እናንተ የሚቤዥ የለም። በእናንተ እድሜ እኔ ብቻ ነኝ።
ኧረ አትልፋ፣ ሞልቷል የሚቤዥ።
ሶስት ያገባ፣ ሶስት የወለደ፣ አራት የወለደ፣ የሞተችበት ምናምን።
ምን አገባኝ ታዲያ? ሰው ልጆች ላሳድግ ነው።
ንጹህ ባል፣ እንደኔ አይነት ንጹህ ባል በዚህ እድሜ የለም። እኔ ብቻ ነኝ ያለኋችሁ ኢትዮጵያ ውስጥ።
እና ታዲያ ጣጣጣሉ እያልክ ነው?
እኔ ነኝ የምቤዣችሁ። እና እንትን ፈላጊዎች በውስጥ መስመር inbox ላይ አናግሩኝ። ስም ዝርዝሬ ይውጣ ሀብትሽ፣ እኔም ስም እዛ ውስጥ መጠቃለል ፈልጋለሁ የምትሉ እህቶች እድሜያችሁ ከ30 ዓመት በላይ የሆናችሁ በ inbox በውስጥ መስመር አናግሩኝ። በረኛው ሰላም ነው። ሃናን ባለ ጊዜ መጣች ስትሮጥ። አቤት ማን ነው አሁን የላከላት? አቤት ልቧ እንዴት አወቀ?
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ?
ሰላም ነህ? እንዴት ነህ?
ሀብትዬ እንዴት ነው? ሁሉ ሰላም?
አለሁልህ። አማን ነህ? እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም። እንዴት ናችሁ?
አለሁ ወዳጄ፣ እንዴት ነህ?
እኔ እንኳን ትንሽ የሆነች ሀሳብ ነበረችኝና እንደ ክርስቲያን ለሰዎች ለመናገር የግል አስተያየት ነበረችኝ። አሁን በተፈጠረው በወቅቱ ጉዳይ አቤል አቡና ታፍኗል፣ ታስሯል የሚል ውዥብርብር ያለ ነገር ውስጥ ነው ሰው ያለው። እንደ እኔ ምልከታ ደጋፊ ሆነው የቆሙትም የወንጌል አማኝ ክርስቲያኖች ሳይሆኑ አብዛኞቹ የኦርቶዶክስ ተዋሕዶ አማኞች ናቸው። አንድ ነገር መናገር ያስፈልጋል እዚህ ጋር። ልጁ ሊታሰር የቻለው ሐሰተኛ ነቢያቱን በመቃወሙ እኔም ጓደኛው ደጋፊው ነኝ። በቃ ሐሰተኛ ነቢያት እያጭበረበረ የሚበላ ነጋዴ የሆነ መቃወም አለብን። ነገር ግን በመስቀል ሚዲያ ላይ የጻፈው ጽሁፍ እንደዚህ ይላል። አፖ ካድሬ ማለት ጉዳዩን ወደ መንግስት አካላት ጋር በመውሰዱ ሰውየውን ዝም ብሎ ቀጥታ ነቢይ ገቢ ጉተማን ቢቃወሙ it's okay፣ ማንም ሰው ተቀባይነት ላያገኝ ይችላል። ነገር ግን አፖ ካድሬ ብሎ መጻፉ፣ ከዛ ቪዲዮ ሰርቶ ቤት የሆነ የሚሰራ ቤት በማሳየቱ ከመንግስት ጋር ተጠግቶ በማጭበርበርና መንግስት በመደገፍ ይወስዳል፣ መሬት መውሰድ ነው መንግስት ሲል መንግስትም እንደ መንግስት ይጠይቅሃል። ይሄ ስም ማጥፋት ነው። Okay፣ ስም ማጥፋት ነው። ህጉን ካወቀን በህጉ መሄድ ነው። የሃይማኖት ጉዳይና የመንግስትን ጉዳይ ለይቶ ማየት ያስፈልጋል። የትኛውንም ነቢያት በፈለገው መንገድ በትክክለኛው መንገድ ይሄ ምንም የሚያሻማ ጉዳይ አይደለም። ነገር ግን ጉዳዩን ወስዶ ለጥፎ ከመንግስት ጋር አካሄዶ ከለጠፉ በኋላ አንዱ ተነስቶ የግል እስር ቤት አለው ይላል። አንዱ ይነሳና እንትን ታስሯል ይልሃል። ይህንን ነገር ልጁ ከወጣ በኋላ ጉዳዩ ተጣርቶ ልጁ የሚናገር ታስታውሳለህ። ኢየሱስ ክርስቶስ በህይወት ቢኖር ኖሮ እሬቻ ይሄድ ነበር ያለው ሰውዬ ታስሮ እንዴት ታርሞ እንዲወጣ ስርዓት ይዞ እንደወጣ እሬቻ ይሄድ ነበር ያለው ሰውዬ ታስሮ ማለት ነው።
ማን ነው እሱ?
ይሄ ማን ነው? ስሙን ረሳሁት እኔ። እሬቻ ይሄድ ነበር ያለው ፖለቲካ የሚሰራ ሰውዬ።
በዛ ንግግሩ ነው የታሰረው ልትለኝ ነው? እሬቻ ይሄድ ነበር ባለው
በትክክል። አይ ሌላም ጉዳይ ውስጥ ከቷል እንጂ ሌላም ጉዳይ ውስጥ ከቷል። ግን ልጁ ወዲያ ወጥቶ ራሱን ቀይሯል፣ አስተካክሏል። የነበረበትን ነገር አስተካክሏል። እዛ እስር ቤት ገብቶ ሲወጣ ተምሮ የወጣው ነገር አለ፣ አስተካክሎ የወጣው ነገር አለ። ራሱን ሲያየው እስር ቤት የገባ ሰው እኛም እስር ቤት ገብተን እናውቃለን። እስር ቤት የገባ ሰው ነፃ ሆኖ እንደሚያወራው ወሬ አይደለም የሚያወራው። ስለዚህ ልናወራ የሚገባን
መንግስት ስማኝ፣ መንግስት
ያውራበት።
እሺ።
ያውራበት አለም።
ቆይ እንጂ።
ያውራ።
እቺ ሴትዮ ብሶባታል፣ በእግዚአብሔር ብሶባታል። ነሐሴ ወር ላይ ደግሞ ጭራሽ
መንግስት ካሰረው ለምንድን ነው በህግ
ይኸውልሽ እህቴ እንደዚህ አለ፣ ምን አለ መሰለሽ፣ ይኸውልሽ በህግ አግባብ ስንሄድ ሀገሪቷ ውስጥ ማለት ነው ፖሊስ ብቻ አይደለም የበላይ ሆኖ የምናገኘው።
አፏን ቆልፉ።
እንደ ህግ አግባብ አንድ ሰው ሌላ ነገር ውስጥ ሲገባ ደህንነት የሚባል ነገር አለ። አቤል አቡና እኮ ነግሮናል እኮ፣ መጀመሪያ እኮ ቪዲዮን ከሰራ በኋላ መልሶ የሚውጠው ነገር እንዳልሆነ ስለሚያውቅ ቪዲዮ ገብቶ ካሰሩኝ ከጠፋው ታስሬያለሁ፣ አለበለዚያ ደግሞ ታፍኛለሁ ብሎ ሰው አስቀድሞ እላዩ ላይ እንደዚህ ነገር ሊያወራ አይችልም። እንዴት ያወራል? ምክንያቱም የተናገረው ንግግር ትክክል እንዳልሆነ ያውቃል። ሰውየው መተቸቱ ትክክል ነው፣ በቃ ትክክል ነው። ግን አፖ ካድሬ ማለት አድምጭኝ፣ በደንብ አድምጭኝ፣ አሁን በደንብ አድምጭኝ፣ የት አለም አድምጭኝ በደንብ።
የተናገረው ነገር ትክክል ስለሆነ ሳይሆን
አፖ ካድሬ ማለትና ነብይን መተቸት፣ እስኪ አንቺ አንድ balance አድርጊልኝ። ሰውየው አጭበርባሪ ነው ብለሽ የምተችው ትችትና ከመንግስት ጋር ለጥፈሽ የመንግስትን ፍርፋሪ እየለቀመ ወይም ደግሞ የሆነ ገንዘብ እያገኘ ወይም ቦታ እያገኘ ነው የሚሰራው ብሎ መናገር፣ እስኪ ለይልኝ ሁለቱን፣ ለያይና አሳይኝ።
Okay ልንገርህ፣ ለምሳሌ እኔ አቦ ካድሬ በሚለው በምናምን ሳይሆን ህግ አለ ብለሃል። እሱ የተናገረውን okay፣ አቦ ካድሬ የሚለውን ያሳሰረው ካለ መንግስት አፍኖ እንደ ሽፍታ መውሰድ የለበትም። የፍርድ ቤት ማዘዣ ይጠራል።
ማስረጃ የለንም፣ እንደዛ እንደሆነ ማስረጃ የለም።
አንቺ ልጅ የሚባል ነገር አቁሚ።
ይሄ የሰው ወሬና ልጁ አስቀድሞ የለቀቀው ወሬ ነው።
አንቺ ይሄንን ኧረ እቺ ሴትዮ አንቺ ቆይ እዛ የጋይንት እንትን ነሽ እንዴ?
ልጁ አስቀድሞ የለቀቀው ወሬ ነው።
ቆይ አንቺ የጋይንት
ምን ማለት ነው?
ልጁ አስቀድሞ የለቀቀው ወሬ ነው።
ቡድን ነሽ እንዴ? አንቺ እዛ ባህር ዳር ጎንደር አላስኬድ ያለው
የድረሱልኝ ጥሪ ነው። ልጁ አስቀድሞ ተዘጋጅቶ ያደረገው ሲጀመር ተዘጋጅቶ ድረሱልኝ No, ድረሱልኝ ድረሱልኝ፣ ስሙኝ፣ ታፍኛለሁ፣ ታግቻለሁ ብሎ ያለው ለማጫጫ ስለፈለገው ልጁ ጉዳዩን ለማጫጫ ፈልጓል።
Record ምንም ችግር የለውም። ሀናን ማለት መብትሽ ነው። Okay ጥያቄ ነው የጠየቅኩት።
በቃ ለማጫ ፈልጓል። ታፍኛለሁ፣ የህግ አካል ያልሆኑ ምናምን ብሎ አጫጫኸው ጉዳዩን። ከዛ ህዝቡ ግልብጥ አደረገና ምን አለ? ሲጀመር በዚህ መካከል የሚሰራው ሞአ ተዋህዶ የሚባል የፖለቲካ አጀንዳ ያለው የብዙ ሰዎችን እንደዚህ ተጽዕኖ ፈጣሪ የሚባሉትን በወሬ ተጽዕኖ የሚፈጥሩት ሰዎች ለመንግስትን ለመገልበጥ፣ አገር ለማመፅ፣ ሃይማኖት ከሃይማኖት ለማጋጨት የሚንቀሳቀስ አካል እንደሆነ ማንኛውም የወንጌል አማኝ ክርስቲያን ሊረዳ ይገባል። ራሱን ከእንደዚህ አይነት ትችት መሰል ወይም ደግሞ እውነት መሰል ነገሮች አርቆ መጽሐፍ ቅዱስ ምን ይላል እያለ በመጽሐፍ ቅዱስ ቢሞግት ይሻለዋል እንጂ ይሄ ቡድን አደገኛ ሲጯጯ ለምንድን ነው ኦርቶዶክሶች በሚታወቁ unique ደረጃ unique ሰዎች ደረጃ ቪዲዮ እየተሰራ አቤል አቡና ካልፈታችሁት፣ አንዳንዶቹ እንደውም ቪዲዮ የሰሩት live የገቡት እኛ ጋር ብትመጡ ቦሌ ወረዳ 4 ምናምን የቤት ቁጥሬ 404 እያለ በጥይት ነው ግንባር የምደፋው እኔ ጋር ብትመጣ እያለ ሲሰራ ምን ታስቦ እንደሆነ ማ ለዚህ ጉዳይ የዚህ ጉዳይ ባለ አጀንዳ እንደሆነ ግልጽ ነው። ስለዚህ የወንጌል አማኝ ክርስቲያኖች ከዚህ ውዥንብር ውስጥ እንድንላቀቅ ከተፈለገ ልጁ ከተፈታ በኋላ ልጁ የሚለውን ነገር መስማት፣ ህግ ደግሞ የሚለውን ነገር መስማት ያስፈልጋል። እየዘለሉ እየመጡ ግን ታፍኖ ነው መንግስት የለም በዚህ ወጣ የምንል ሰዎች ነገ ዋጋ ያስከፍላል። እያንዳንዱ ሰው ዋጋ ያስከፍላል። Okay፣ በጣም ዋጋ ያስከፍላል። ነቢያትን መተቸት ማንም ይችላል። ግን ነቢያትን በመንግስት ደረጃ አስታኮ መንግስትን ለጥፎ አንድ ላይ አድርጎ መተቸት ግን ዋጋ ያስከፍላል። ይሄ ትክክል አይደለም፣ ይስተካከል። ሀብትሽ፣ ይሄ ነው ያለኝ ሀሳብ።
አዎ አይ አንዳንድ ሰው ይሄ ዝም ብሎ አሁን እሷ በአንዱ ጆሮዋ ሰምቷ በአንድ ጆሮዋ ነው የምታፈሰው። ምንም ስለ ንግግር ህግም ስለ መንግስት የህግ ፖሊሲ ምናምን ማጣቅም። አቤ ሀሳብ አለ?
አይ እኔ ትናንትናም ሰምቼዋለሁ ይህን ሰውዬ ማለት በጥቅስ ጠቅሷን ሁሉ ሐዋርያት ሥራ ምዕራፍ 4 ላይ በሐዋርያት እግር ገንዘብ ያስቀምጡ ነበር አለና እና ነቢያት ቢበሉ ምን ችግር አለ? ለምን ያነሳቸዋል? ሌላ ቤት ነው የሰማሁት። ምን ችግር አለ? በሐዋርያት እግር ስር እያስቀምጡ ነበር። አውርተናል እኔ እናንተ።
አልመሰለህ አይደለም፣ እንደዛ አይደለም።
ሁለተኛ ደግሞ የታሰረ ሁሉ ይታረማል ካለ ጥፋት አጥፍቷን ወይስ የታሰረ ሁሉ ይታረማል ነው?
አቤ አንተ ራሱ
አሁን አፍቴ አንተንም ሁሉንም የታሰረ እየታረሙ እየወጡ ነው ካለ ሁሉም እየታሰረ ሁሉ እየታረመ ነው ማለት ነው።
እኔ አንድ ነገር ልጠይቅህ አቤ፣ አንድ ቀላል ጥያቄ ልጠይቅህ።
አይ ቆይ እስኪ ላውራ፣ ስታወራ ቆይተህ ኧረ በኢየሱስ ስም ክርስቲያን አይደለም አውርተህ ሂድ።
ቀላል ጥያቄ ልጠይቅህ። በጣም ጥሩ። በሐዋርያት ሥራ ምዕራፍ 4 ቁጥር 34 ላይ ባለው ቃል መሰረት አንተም እያልከኝ ያለኸው ሰዎቹ ያመጡትን ገንዘብ ለእኛ ያካፍሉ አይነት እሳቤ መሄድ የለብህም። ይኸውልህ ሐዋርያት 4:34 ነብይ የተባለው ሰውዬ ሰብስቦ ገንዘብ ያዘ ብለህ ብትል ከሆነ
እኔ ቆይ እስቲ ቆይ አንተ የጠቀስከውን ጥቅስ እኮ ነው። እኔ ሐዋርያት ሥራ በነቢያት እግር ስር ቢያስቀምጡ ቢበሉስ ምን ችግር አለው አልክ።
እኮ ልነግርህ እኮ ነው። ቀጥል እሺ።
ብር ቢበሉ ምን ችግር አለው? ነቢያት ሐዋርያቶችስ ብር እየተቀበሉ አይደል ቦታ እየሸጡ አልክ።
አላልኩም አላልኩም። አትሳሳት። አትሂድ አትሂድ አትሂድ፣ ወደዛ አትግባ አትግባ። እንደዛ እኔ ማስረጃን አቀርባለሁ፣ ማስረጃን አቀርባለሁ። አትሂድ ወደዛ።
የጠቀስከውን ጥቅስ ነው እኔ ያቀረብኩልህ። እኔ ስለ አቤል አይደለም ስለ ጥቅሱ ትናንት።
ያልኩትን አቀርባለሁ። አትሂድ፣ አትግባ፣ ወደዛ አትግባ፣
እሺ
አትግባ ወደዛ። ቃሉን አብረን ፈተን እናይና ከዛ በኋላ ቃሉን ገብተን ስንከፍተው ምን እንደሚል ካየን በኋላ ከዛ እሱ ምን ሊል ቻለ፣ ይሄ ልጅ ምን ሊል ቻለ ብለህ መናገር ነው እንጂ ቀድመህ ለመናገር ወይም ደግሞ ለማናገር ሲያቅትህ መተህ ልክ እንደ አሁኑ እንደ ታፍኖ ነው እንደሚለው ፍረጃ ውስጥ አትግባ። ቃልን ቀጥል፣ እናወራለን።
ታፍኖ የሚለው ላይ አቤ አልገባም። ታፍኖ የሚለው ላይ ያችኛዋ
ስንት ስራ ያለች ሰው ለምን ሁሉን አታስረውም? እየጠቀለልክ ተሳሰሩ። ጴንጤዎች እርስ በርሳችሁ ተሳሰሩ። ወንጌል መስበክ ሲያቅታችሁ ግን እኔ ጥቅስ እኔ ክርስቲያን ነኝ በክርስቶስ
ክርስቲያን ታዲያ ማን ነው? ክርስቲያን ማን ነው? ወንድሜ እንዲፈታልኝ እፈልጋለሁ። ክርስቲያን ማን እንደሆነ እያወቅን እኮ ነው። ክርስቲያን ማን እንደሆነ እየለየን ነው። ቀጥል በል፣ በደንብ ቀጥል። ልጁማ የልጆች አባት ነው። መድኃኒዓለም ይፍታው እንጂ ለልጆች ያብቃው እንጂ። ጠቅልለህ ስር ትላለህ እንዴ?
እኔ ወንድሜ እኔ ክርስቲያን ነኝ።
legend አይደለም እኮ ወዳጄ፣ ወንጌል የምትሰራ ከሆነ ወንጌል ነው የምትሰራው።
እኔ ክርስቲያን ነኝ። ስለጠቀስከው ጥቅስ ነው። እኔ ክርስቲያን ነኝ፣ በክርስቶስ ኢየሱስ ክርስቲያን ነኝ። አፍቲሽም ሲታሰር ለምን ብያለሁ? ክርስቲያኖች እርስ በርሳችሁ አንካሰስ እባካችሁ፣ ወንጌል እንስበክ ነው ያልኩ።
አቤል አቡና ክርስቲያን አይደለም።
አንዱን አንዱን
አቤ አረ በፈጠረ አቤል አቡና ኦርቶዶክስ ሃይማኖት ተከታይ ነው እንዴ? ምንድነው እናንተ እንደዚህ በጣም ተሸማቀቃችሁ?
እሺ ስለ አቤል አይደለም አፍትዬ ሀሳቤን ተቀበለኝ እንጂ አፍቴ
አቤል አቡና የኦርቶዶክስ ሃይማኖት ደላላ ነው፣ lobby ነው አይደለም፣ የወንጌል አማኝ አይደለም። አሁን እኛ እያልን ያለ ነው ለይቶለት ቢሄድ ብንሸኘው ምን ችግር አለ? አቤ ለምን ቅር ይልሃል? እነ ደምረውን አልሸኘንም እንዴ?
ይሂድ ይሂድ። እኔ ማንም ይሂድ እኮ ነው አፍቴ ጌታን ፈቅዶ ነው የሚከተለው።
እኮ ከዛ ጋር ስሩ ለምን ይገናኛል? አሁን እዚህ የሚያሽቃብጠው ጴንጤ ምን ይሁን ብሎ ነው ጴንጤው እዚህ የሚያሽቃብጠው? ይሄድ ምን ችግር አለ? ኦርቶዶክስ ምን ኦርቶዶክስ ስለሄደ እኮ ምን ሲኦል ወይ ገሃነም አይደለም የገባው። እዛ ስንት ጀግና የወንጌል አማኞችን አላየንም እንዴ? እዛ ውስጥ ላይ ከርሞ ስንት ስራ የሰሩ ጀግኖችን
አሉ። አሉ አሉ።
ታዲያ ይሂድ እዛ ይሂድና እኛን ብቻ ይልቀቀን፣ ከኛ ራስ ላይ ይውረድ።
በጣም ግን እኔ የነቢያት ደጋፊ
አቤ ከኛ አናት ላይ ይውረድልን።
ስለ አቤል አይደለም፣ በረኛው የነቢያት ደጋፊ ነው።
የመድኃኒዓለም ደጋፊ የሚባል ነገር የለም። ስህተት የተባለው ስህተት ነው።
ነቢያት ለምን ተነኩብኝ ሲል ትናንት ሰምቼዋለሁ። እንኳን ታሰረ።
እኔ page ውስጥ
አላልኩም አላልኩም
ይሄ
የሐሰተኛ ነቢያት ደጋፊ እኔ page ውስጥ
አላልኩም አላልኩም።
እኔ ቪዲዮ አለኝ። እኔ የሆነ ቤት አባራችሁኛል።
በፍጹም አንተ ራስህ ጨምረህ ነው። አላልኩም።
እኔ የት ነህ ሲለኝ መሰረተ ክርስቶስ አልኩት።
ተው። በአንደበት አትሳት። አላልኩም።
እንዲሁም ኦርቶዶክስ ነህ አለኝ።
No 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 እኔ ያልኩት ይኸውልህ ሐሰተኛ ነቢይ የሚባል ዛሬ አይደለም ሲጋለጥ የነበረው።
ሀሳቡን ስለተቃወምኩት ኦርቶዶክስ ነህ አለኝ። ጥቅስ ጥቀስ ስለው ሐዋርያ ሥራ ምዕራፍ 4 ላይ ጠቀሰ። ምዕራፍ 4 ላይ
ሲጀመር አንተ እዛ ጋር አልገባህም፣ እንደዛ አልገባህም። ከኔ በኋላ ነው የገባኸው። ሲጀመር አንተ ለምን እዚህ ታምታታለህ? ምን ያደርግልሃል? አታምታታ። ከኔ በኋላ ነው የገባኸው።
እኔ ሐሰተኞች
አቤኔዘር ቤት ከኔ በኋላ ነው የገባኸው። በቃ no፣ ሐሰተኛ መጋለጥ አለበት። አሁንም ሐሰተኛ መጋለጥ አለበት። ለምን ትደብቃለህ? አንተ ራሱ እኮ ጴንጤ አስጠላኝ ያልክ ሰው ነህ እንዴ? መብትህ እኮ ነው። ጴንጤ ካስጠላህ እኮ መብትህ ነው። ማን ይከለክልሃል?
እኔ ጴንጤ አስጠላኝ አላልኩም። እኔ እኮ ጴንጤ አሁንም church ነው ያለው።
ብለሃል።
ከፈለክ church አሳያለሁ።
መሰረተ ክርስቶስ አስፈራችኝ ያልክ እኮ መሰረተ ክርስቶስ ነው ማገለግለው፣ ግን አስፈራችኝ መሰረተ ክርስቶስ እኮ ብለሃል እኮ።
አላልኩም አላልኩም። እኔ መሰረተ ክርስቶስ ይሄ የነቢያት crew
አንተ
ሌላ ምን
ያስፈራል።
አቤ ንስሐ ግባ፣ አቤ ንስሐ ግባ።
አቤኔዘርን እኮ
እኔ አላልኩም። የነቢያት ወንበዴ ያስፈራኛል።
ንስሐ ግባ ወዳጄ።
የነቢያት ወንበዴ በጣም ያስፈራኛል።
መሰረተ ክርስቶስ አስፈርታኛለች፣ ጴንጤዎች አስፈርቶኛል ብለሃል እኮ።
አላልኩም አላልኩም። እኔ አልልም።
አቤኔዘር አለ እኮ share እናደርግለታለን፣ ይመጣል።
እኔ እኔ church ውስጥ ነው ያለው ላሳየህ።
ለአቤኔዘር share እናደርጋለን። ቤቱ ስላለ ማለት ነው። ተው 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 ወንድሜ ተው፣ አትዋሽ።
church ውስጥ ነው ያለው አሁን እኔ MKC ውስጥ church ውስጥ ነው ያለው ላሳየህ።
ውሸት ልክ አይደለም። ይኸው share አድርጌለታለሁ።
ቪዲዮ ከፍቼ
እሱ ሲመጣ ምን እንዳለን ደግሞ ትሰማለህ።
ከፍቼ እኔ አሳያለሁ።
ማነህ? አበበ አንድ ነገር ልንገርህ። ይኸውልህ ሐሰተኛ ነቢያቶች ይገለጡ። ሐሰተኛ ነቢያቶች በማጋለጥ ደረጃ ስናገር ከሰማ እንደሆነ ሐሰተኛ ነቢይ የነገረን መጀመሪያ ጌታ ኢየሱስ ክርስቶስ ነው እንጂ አቤል አቡና አይደለም።
እኔ church ውስጥ ነው ያለው አሁን። እኔ መሰረተ ክርስቶስን ሙሉ ወንጌልን አልንቅም።
በደንብ አዳምጥ።
በስቃይ ውስጥ ናለች። ግን ይሄ ነቢያት crew ይሄ ሐሰተኛ የነቢያት crew
ሐሰተኛ ነቢያት እንደሚነሱ የነገረን አቤል አቡና ወይም ሀብትሽ ወይም እከሌ አይደለም።
ሌባ ነው።
መጽሐፍ ቅዱስ ለሚያነብ ሰው ሐሰተኛ ነቢይ እንዳለ ጌታ ኢየሱስ ክርስቶስ አስቀድሞ ነግሮናል። አለቀ። ስለዚህ አንዳንድ ሰዎች ጌታ ኢየሱስ ክርስቶስ በተናገረው ትንቢት ላይ ገብተው ግን ገንዘብ ማግኛ system የሚጠቀሙ ሰዎች እንዳሉ እያወቅን ሐሰተኛ ነቢያቶች መገለጥ አለባቸው። እኔ ሀብትሽ የማውቀው እንደው ሀብትሽ እንደው በአካል አያቀኝም እንጂ እኔ አሁን የምሰራው ከባድ የመኪና ሹፌርና እንደዚህ አሁን ቪዲዮን ገብተህ ብታይ ማዲያዎችን ነው የምቃወመው። ማዲያዎች፣ አጭበርባሪ ማዲያዎችን እቃወማለሁ። ፊቴን ባሳይ ወደ በረሃ ቦታ attack ሊያደርጉኝ እንደሚችል አውቃለሁ። ፊቴን ብገልጥ ደስ ይለኝ ነበር፣ ግን አይደለም። ግን አንድ ነገር ልንገርህ፣ ሀብትሽ Jesus Wonderful TV እያለ እኔ ቄራ እያለሁኝ ማለት ነው፣ ቄራ እያለሁኝ በአካል አይቼዋለሁ። የሚናገረውን ቤተክርስቲያን ላይ ያለውን ግሳጼ አውቃለሁ። Jesus Wonderful TV ቄራ ባለው እንትን ላይ ገብቼ አይቼዋለሁ። ሰውን ሲገስጽ እዛ መድረክ ላይ ሲናገር የሚናገሩ ነገር በደንብ አውቃለሁ፣ እመሰክራለሁ። ቲክቶክ ላይ አይደለም እመሰክርልህ፣ እዛ በነበረ ሳለ እመሰክርልህ። ነገር ግን እኔ ያወራሁት ሐሰተኛ ነቢያቶች ሲጀመር ሀብትሽ ወዲያው ገልብጦ አይደለ እንዴ በፍጥነት እስራኤል ዳንሳን ሲቃወም የነበረው? አሁን አቤል አቡና እንደጀመረው ነገሩን ተደርጎ ጉዳዩን አስፍቶ እሱ 4 ዓመት ሙሉ ወንጌል አይደለም የሰበከው፣ የሰዎች ነው። በኢየሱስ ስም ጀምሮ በሰው ስም ነው የሚጨርሰው። ይሄ ነገር ልክ አይደለም ወንድሜ፣ ተስተካከለ። በአንደኛ ቆሮንቶስ ምዕራፍ 6 ቃል መሰረት ተስተካከል ተብሎ ቢመከር አልሰማ አለ።
በማቴዎስ ወንጌል 18:15 ቃል መሰረትም እባክህ እንደዚያ ነገር አታድርግ፣ ወንድም ወንድሙን አደባባይ ላይ አሳልፎ አይሰጥም፣ ጠርተህ ደብቀህ ነው የምታሳድገው እንትን ብለው የምትመክረው ብለን ስንል አንሰማ አለ። Okay፣ አልሰማ አለ። ከዛ ምን አደረገ? ከትዝታው ጋር መጣ። ሌባ አለ፣ ዘራፊ አለ። ከዛ እንደው ምን አለ? የፕሮቴስታንቶች አዳራሽ በሙዚቃ ምናምን ማለት ጀመረ። ዳንስ ነው ማለት ጀመረ። ይኸው የቅርብ ጊዜ ወሬው እኮ ነው። የቅርብ ጊዜ ወሬው ዳንስ ነው የምትደንሱት አለ። ይሄ ሰውዬ ማሊያው የወንጌል አማኝ ነው። ውስጡ ግን ልጁ ለኦርቶዶክስ ልክ እንደነ ደምረው እያሸበሸበ ደምረው መኪናና ሱቅ እንዳገኘ አቤልን ፈልጓል። ይሄ ምንም ግልጽ አይደለም። በቃ ምንም ግልጽ ጥያቄ ነው። ይሄ ምንም አያሻማም። ስለዚህ እኛ ደግሞ ምንለው አቤል አቡና ማሊያህን ቀይር ነው በቃ ሁኔታን ቀይርና እዛ ሄደ እኛን ጥርግርጋችን ብታወጣ እንዴት okay፣ እኛ ምንም አይሰማንም። በቃ አይሰማንም። ከፈለክም በድንጋይ ወርውረህ መምታት ትችላለህ እንደ ቀድሞ ማንነት። በሙዚቃ ላይ በመዝሙር ላይ ማፌዝ አሃ እያለ ሲያፌዝ ሲያላግጥ በናውታሩ ላይ even ጻድቁ አብዶ ላይ እንኳን ይሄ ሰውዬ ተናግሮም የለም ወይ? ጻድቁ አብዶ እኮ ተከፍሎት ነው ብሏል እኮ። ምን ይገርማል ይሄ? ይሄ እኮ አይገርምም እኮ። ስለዚህ ልጁ አንደበተ ርቱዕ ነኝ ብሎ ያስባል። ሰው ሲያዳምጠው የወደዱት መስሎታል። ስለዚህ የወንጌል አማኝ ክርስቲያን እያሸማቀቀ አሁን አንዱ ሶፎንያስ ነው። ሶፎንያስ ተመልከተው። እኛ እኮ ምን አገባን? ሲሄዱ ማስታወቂያ አይስሩ፣ ሲሄዱ ማስታወቂያ አይስሩ። የሚሄድ ሰው ማለት ነው። የሚሄድ ሰው ሲሄድ አይናገርም። ጸጥ ብሎ ይሄድና ገብቷል። የሚመለስ ሰው ነው የሚናገረው። እባካችሁ ያዙልኝ፣ እንደው እባካችሁ ደገፍ አድርጉኝ፣ መለስ አድርጉኝ ምናምን ይላል። ገባ? የሚሄድ ሰው አይናገርም። ጸጥ ብሎ ነው የሚሄደው። በቃ ጸጥ ብሎ ነው የሚሄደው። ከዛስ በኋላ አይቶ ይመለሳል። ደምሮስ ምንድን ነው የሚያደርገው? እያየ አይደል? የወንጌል አማኝ ክርስቲያኖች አለ ነፍሰ ገዳይ ናቸው አለ። የሚስቱን ሙዝ ሀዘን ላይ ቁጭ ብሎ የወንጌል አማኝ ክርስቲያኖች ነፍሰ ገዳይ ናቸው። ከዛስ መልሶ ፊውዳሊዝም ነው ብሎ ተናገረ። ይሄ ማለት ምን ማለት ነው? በአንድም በሌላም ከጀርባቸው በፖለቲካ የሚዘውራቸው አካል አለ። Fundraising እየለቀቀ የሚዘውራቸው አካል አለ። ይሄን ደግሞ ልጁ ከተፈታ በኋላ ከውጤቱ በኋላ አብረን ብናየው አይሻልም? ታፈነ፣ ተጨፈለቀ፣ እንደዚህ ሆነ፣ የግል እስር ቤት የምትሉ ሰዎች በደንብ ጥንቃቄ ይደረግ። ይሄ ነገር ለእያንዳንዱ ዋጋ ያስከፍላል። እንደዚህ አይደለም አካሄዱ። በጣም ጥንቃቄ ይደረግ። እኔ መክራችሁ ይሄንን ነው። እውነቴን ነው የምነግራችሁ። ሐሰተኛ ነቢያቶች ገና ይጋለጣሉ። ገና ከመጋለጥም አልፎ አልኳችሁ ገና እያፈሩ የሚዘጉም አሉ፣ ንስሐ የሚመለሱም አሉ፣ የሚዘጉም አሉ። ይሄን እመኑ። ሀብትሽ ጨርሻለሁ።
አቤ ምን አልክ?
እኔ ይኸውልህ፣ እኔ ሰው ካጠፋ ይታሰር። አፍትሽ አሁንም የምናገረው ማንም ወደ ኦርቶዶክስ እንዲሄድ አልፈልግም። ማንም እኔ ኑ እያልን ነው፣ እንኳን የሚሄዱት አይደለም ኑ ኑ እያልን ነው። እኔ ይሄድ የሚባል ነገር እኔ አገልግሎትም
ኢየሱስ ሂዱ፣ ኢየሱስ ሂዱ ካለ አንተ ከኢየሱስ በላይ ምን
እኛ አይደለንም ሂዱ የምንል፣ ራሱ ፈልጎ ይሂድ።
ከኢየሱስ በላይ ለምን ተቆርቋሪ ትሆናለህ?
እኛ የምንፈልገው የምናስገባ እኛ የምንፈልገው የምናስወጣ አይደለንም።
አንተ ከየት ያመጣኸው ነው ይሄ?
እኔ የምፈልገው
ከኢየሱስ በላይ አንተ ኢየሱስ ሂዱ አለ አይደል እንዴ?
አንተንም እኮ ተብለሃን አፍትሽ፣ አንተም ወደ ኦርቶዶክስ ሂድልን ተብለሃን እኮ።
ወደ ኦርቶዶክስ አልተባልኩም፣ እኔ አልተባልኩም።
አንተም ተብለሃን እኮ። እኔ እልክልሃለሁ፣ ቪዲዮ አለ፣ ማአት ቪዲዮ።
ወደ ኦርቶዶክስ ሂድልን ወደ ኦርቶዶክስ ሂድልን አልተባልኩም። እኔ የትኛዋ church ነች ወደ ኦርቶዶክስ ሂድልን ያለች?
እልክልሃለሁ ቪዲዮ። እኔ ስሟገት ነበር አፍትሽ።
አንድ ግለሰብ ተነስቶ ታዲያ ብልግናውን የገለጥኩበት ግለሰብ ተነስቶ ስለሰደበኝ ነው እንዴ? አቤ ምን ሆነ?
ማአት ይኸው ሶስት አራት ቤት፣ ይኸው ሶስት አራት ቤት ደህና ደህና የምትላቸው ጴንጤዎች አፍትሽ ይታሰር።
አንድም አታመጣም። አንድም እዩ ጩፋን ስለተቃወምኩ ወይ እስራኤል ዳንሳ ስለገለጥኩኝ ወደ ኦርቶዶክስ ሂድልን የሚለኝ ሰው ሊኖርም አይችልም። ሊኖር ዛሬ አይደለማ፣ እኔ ዛሬ አይደለም የሚዲያ ሰው ያኔ ማንም ባልነበረበት ወጥቼ በነ የኔታቲው በነ ኢሳ ቴሌቪዥን ላይ በባቢሎን ከዳንኤል ከባቢሎን page ላይ ስጽፍ ስሰራ ማንም እኮ አብሮኝ አልነበረም እኮ። እንዴ ምን ሆነ ነው? አሁን ላይ ጥቅማቸው የተነካባቸው ሰዎች ሞቴን ቢመኙ የሚገርም አይደለም። ይሄ እኮ የተረጋገጠ ነው። ሞቴን ቢመኙ፣ ውድቀቴን ቢመኙ፣ ሀዘኔን ቢመኙ የሚገርም ነገር አይደለም። እኔ ግን እያልኩ ያለሁት ምንድን ነው? የቤት ቅናት ይበላኛል ነው የኔ መነሻ ሀሳቤ። ስለዚህ በእግዚአብሔር ቤት ውስጥ ሰዎች እንደ ወንጌል ነው መኖር ያለባቸው። እኔ ኖሬ የመጣሁት ከነ ድካሜ በዚህ መንገድ ነው። አይ ካላችሁ ግን ምርጫችሁን አስተካክሉት መንገድ ነው ያለው ነው አይደል እንዴ? አቤ ስብከታችን ወይ ጠባቡ መንገድ ወይ ሰፊው መንገድ አለ ነው እያልን ያለ ነው።
ትክክል ነው ሀብቴ፣ አዎ።
አሁን እና አቤል አቡና ምንድን ነው እያደረጉ ያሉት? ሶስተኛ መንገድ እኮ ነው ለመቆፈር እየተፈለገ ያሉ ሶስተኛ መንገድ። እነ ወዳጄነ ሶስተኛ መንገድ እኮ ነው። እነ ቸሬ ፊት ለፊት እያወጣን እየገለጥናቸው አይደል እንዴ? ሶስተኛ መንገድ እንዳለ አድርገው ጥረት ሲያደርጉ የለም ሶስተኛ መንገድ፣ ኢየሱስ ያስተማረን ሁለት መንገድ ነው ያለው። ጠባቡ መንገድ የትግል ነው፣ የጦርነት ነው፣ የመጋደል ነው፣ ዋጋ የመክፈል ነው ጠባቡ መንገድ። ብዙዎች በዛ መንገድ አይመጡም ብሎ አስተምሯል። ሰፊው መንገድ ግን የዓለም ነው፣ የርኩሰት ነው፣ የአመፅ ነው፣ የሲኦል ነው። እንደፈለክ ኖረ እንደፈለክ የምትሞትበት ነው። ለምንድን ነው ያኔና አማን ሻሎምን ይሄ አንድ ጊዜ ከዳንክ ኃጢአት ብትሰራ አጠፋም የሚለውን once saved forever ለምንድን ነው አማን ሻሎምን ከአምና ጀምሮ ሲቃወማቸው የነበረው? አማን ያ ነገር ጎድቶኛል ብሎ ንስሐ አልገባም እንዴ? ይቅርታ አልጠየቀም እንዴ? አዎ ጎድቶኛል፣ ማንንም ተጠያቂ አላረግም፣ በቃ እኔ አጥፍቻለሁ፣ በድያለሁ፣ ልክ አይደለሁም አለ አይደል እንዴ? ያኔ ግን ምንድን ነው ያለ ያለው? ቪዲዮዎቹን ነው በማስረጃ ሳቀርብ የነበረው once saved forever የካልቪኒዝም የአክራሪ ካልቪኒስት ትምህርቶችን። ያ ነገር ጎዳው፣ ብዙዎችን አሰናከለበት። እንዴ አማን ሻሎምን አንገት አስደፋው። በቃ ያለው መንገድ ሁለት ነው። አሁን አማን ሻሎም ለውጥ አመጣ፣ ፍሬ እያሳየን ነው። ጊዜን ጠብቀው አልኩኝ። ጊዜን ጠብቀው እስካሁን የሄደበት ያለው መንገድ ጥሩ ነው። በራሱ ወጥቶ ነው confess ያደረገው የተናዘዘው። እስኪ ደግሞ እንጠብቀው። በአንድ ጊዜ ሰውን ማመስገን፣ በአንድ ጊዜ ሰውም ላይ መፍረድ ጥሩ ስለማይሆን ጊዜ እንስጠውና እንየዋል። አማን ሻሎም ያንን መስመር ሲከተል አቤል አቡና ተገልብጦ ሶስተኛ መንገድ ይዞ መጣ። ግን የማንን license ይዞ? የመስቀል ሚዲያ የ council ኡን የወንጌል አማኞችን ሚዲያ ይዞ። እንዴ ይሄንንማ ለይተን መቃወም አለብን። ከመጣ ስርዓት ይዞ
እየደገፍኩት አይደለም። አፍትሽ አልተረዳኝም። እኔ አቤል አቡና ነገ ይመለሳል። ነገ እንደ እንትና እንደ ወንድሙ ተመልሶ ቢያገለግልስ?
እኛ እንዴ ምን ሆነ ነው? እኔ ለጆሲ ይቅርታ አላረኩለትም እንዴ? አቤ ምን ሆነ ነው?
በቃ እሱ እኮ ነው።
ይቅርታ ስላደረግኩለት እሱ ግን ሊበቀለኝ ፈልጓል እንዴ ያንን ያደረገው እንዴ? እኔ ይቅርታ አረኩለት፣ ተለውጫለሁ። ሀብትሽ እንዲህ live ገብቶ 2 ወር ሙሉ ማለት ነው። በቃ ከዚህ በኋላ ከአንተ ጋር አብሬ ከጎን ለካ እሱ ሊበቀለኝ ፈልጎ ነው። እንግዲህ ታየ አይደለ? በአደባባይ ታየ እኮ አይደል እንዴ? ከተለወጠ ይሄ ሰውዬ ከተመለሰ እኔ ለምንድን ነው የእሱን ኃጢአት የምቆጥረው? በቃ እግዚአብሔር ይቅር ካለው እሱም ደግሞ ህይወቴ ልክ አልነበረም ብሎ confess ካረገ ካመነበት ለምን ጣቴን ቀስርበታለሁ ብዬ ተውኩት። በእውነት ነው የምልህ ተውኩት። ለካ እሱ እኔ ላይ ሲያጠነጥን ሲያሴር ቆየና ሻይ ቡና እንበል ብሎኝ እኔ አሁን በተጣበበ ሰዓት እንዳየኸው ፖሊስ ይዞ መጥቶ አስያዘኝ። ታዲያ ለአቤል አቡና ለነ ደምረውን ከኔ page ውጭ ይገባል። እኔ page ገብቶ እንደዛም ስናገረው አሁን እኮ እኔ page ነው የሚገባው ደምረው። ለምን አውቆታል፣ የኔን intention motive ኤን አውቆታል ደምረው። ለምን እንደምቃወማቸው ለምን ስህተታቸውን እንደምናገር ደምረው አውቆ እኔ page ገብቶ ምንድን ነው የሚለኝ? ና በቃ ሀብትሽ ብቻህን ቀረህ፣ ና እነዚህ ሰዎች ገዳዮች ናቸው አይጠቅሙም ምናምን ነው የሚለኝ አይደል እንዴ ደምረው። እኔ ደምረውን አሁን ፈርድበታለሁ? አልፈርድበትም። በቃ ለይቶለት ድካሙ ሄዷል። አሁን ጌታ ረድቶት እውነት ገብቶት፣ ስለዚህ በቃ በወቅቱ መልሳለሁ ሲል ይምጣ። እንትና ወንድማገኝ አቤልን ከኔ በላይ እኮ ዋጋ አልከፈላችሁለትም። አሁን ይሄ ከገቢ ጋር የተሰደበው ልጅ ከኔ በላይ አልከፈላችሁም ዋጋ ስለሱ። ከ6 ወር በላይ ነው ውስጥ ለውስጥ ለሱ ዋጋ የከፈልኩት። ይገርማችኋል። አሁን በንስሐ ተመልሻለሁ ሲል ፈረድኩበት። ግን አሁን እያልኩት ያለሁት ምንድን ነው? አሁንም አላምንህም። ነገ የሆነ ችግር ሲገጥምህ ነገም ጥለህን ትሄዳለህ። አላምንህም። ገብቼ ይኸው ፊት ለፊት ነው የምናገረው እኔ page ም ሲመጣ። ስለዚህ አቤል አቡና ይሂድና አሁን እኮ በቃ ቁርጡ ለይቶ ይሂድና እዛ የአርሴማን ጠበል ይጠጣ፣ እንደገና ደግሞ የተክለ ሃይማኖትንም እንትን ፍርፋሪ ይብላ፣ ደብረ ሊባኖስ የሚግባ ዝቋላም ገዳም ይግባ፣ በቃ ይለይለትና አንድ side ይሁን ነው። እዚህ ከሆነ ደግሞ ከነ ጉድለታችን ከነ ድካማችን እንታገል ነው። ለውጥ ለማምጣት እንታገል፣ አብረን እንስራ ነው። ይሄንን ከሰማችሁ አስረዱት። አቤ የሰማኝ ነው።
አዎ ተባረክ ሀብትሽ፣ እሱ ነው በቃ አብሮ መስራት መተባበርና ይሄንን የነቢያት crew የተባለው ከአብያተ ክርስቲያን ያፈነገጠውን crew ግን መመከር አለበት። ነፍሰ በላ ዘይት እየሸጠ መድኃኒት እያስጣለ የሚገለውን ግን መጋፈጥ ነው። የእውነት ሊያስገድሏችሁ ሁሉ ይችላሉ።
እሷን ይሂድ በቃ ከፈለገ ይሄዳል። እኔ አሁን እንትና ሂድ ብለውት አይደለም የሄደ፣ እሱ ማነው አገልጋይ ደምረው ሂድ ራሱ በቃ ታከተውና ሄደ። ከዚያ ሆኖ እንግዲህ ማርያምን ይሰብካል። ሰሞኑን አይተዋን የተለቀቀ ቪዲዮ። ይሄ ሰውዬ ከጌታ ካልሆነ ሰልችቶ ይወጣል። ከጌታ ያልሆነ ነገር ይሰለቻል። ስድብ እንኳን ሲሆን ይሄ እንትን ተቃውሞ እንኳን ሲሆን ከጌታ ያልሆነ ነገር ይሰለቻል። አፍቴ ማንም አስገድዶ አይደለም። አንተ በቃ የጌታ የሆነ ነገር ይዞ ነው እንጂ ብዙዎች እኮ ና ተመለስ የሚሉህ አሉ። በውስጥ ላይ ና ተመለስ የሚሉህ የሚጽፉልህ። ግን እነዚህ ነቢያት ደግሞ እንዳይነኩን ብለው ደግሞ እንዳይነኩ ብለው ደግሞ የሚመጡት በዚህ
መብራት አይመጣም። አቤ ስልክ ገብቶብህ ነው?
አዎ። እና አፍትዬ ከተመከረ ይመለስ። ግን ደግሞ ማዘን ጥሩ ነው። ማዘን ደግሞ ጥሩ እንደ ሰው፣ እንደ ክርስቲያን፣ እንደ ልጆች አባት ልጆች እንዳሉት ሁለት ህፃን ህፃን ልጅ እንዳለው ማዘን በቃ መምከር መጋፈጥ፣ እሱን መሟገት።
ነው። ሰብአዊነት እኮ ነው።
አሁን አንተን የሚሟገት አለ እየገባ ልክ እንደዛ መሟገት። መንግስት ከሆነ ከነካ ደግሞ መንግስት ደግሞ ይጠይቀው። መንግስት መቼም እንትን አይገለውም። መንግስት አስሮ አስሮ ይፈተዋል። ግን ይሄን እከሌን ነክታን ተብሎ እኔ ሰውየውን አውቀዋለሁ። የተነካውን ሰውዬ ጊዜው የኛ ነው፣ ወቅቱ የኛ ነው የሚል ቪዲዮ አለው የሰራው። ወቅቱ የኛ ነው፣ አሁን ማንም አይነካንም የሚልበት ቪዲዮ አለው። እነሱ መጋፈጥ አፍቴ ወቅቱ የኛ አይደለም፣ የክርስቲያን አይደለም ወቅቱ።
እሱ እንኳን
እስከ ኢየሱስ እስኪመጣ ድረስ ወቅቱ የክርስቲያን አይደለም። መከራ አለባችሁ ተብለና መከራ እየተቀበልን ነው የምንሄድ። እውነተኛ ክርስቲያን የሆነ ሰው
ግን እንደ ደርግ ዘመን አይደለንም። አሁን እንደ ኃይለ ሥላሴ ዘመን
ይቀየራል።
የኦርቶዶክስ የበላይነት የሚፈነጭበት ጊዜ ላይማ አይደለንም። አቤ ይሄንንማ
እንግልቱ ይቀየራል። አሁን አንተ መከራ
አማራ ክልል ላይ church ተሰርተህ ታመልክ ነህ። ኧረ ተው ተው። አሁንማ ልክ ነው። እግዚአብሔር ጊዜ ሰጥቶናል። ይሄን የሰጠንን ጊዜ ደግሞ የጌታን ስራ እንስራበት። ምንም ጥያቄ የለውም።
እንሰራበታለን። አፍቴ ግን እንግልቱ ደግሞ ይለያል፣ መከራው ይለያል። አሁን በዱላ አይደለም። አሁን በሆነ ነገር ወይም ሊሰቅሉ አይደለም። አሁን church አያፈርሱም።
አሁን
ግን ደግሞ መከራ አለ።
ጊዜው ተሻሽሎ ምን ነካ? ነቢያት ሶስት የሚያገቡበት ዘመን መጣ፣ አራት የሚያገቡበት ጊዜ መጣ እና እንዴ ከዚህ በላይ ምን አይነት ጊዜ ይሰጠን እንዴ? ተው እንጂ አቤ፣ ተው እንጂ አቤ።
ሶስት እሱ ወድጄዋለሁ። ሶስት እና አራት የሚያገቡበት።
ታዲያስ እንዴ ተው እንጂ አቤ፣ ይሄንን ዘመን ይሄን ጊዜማ ታዲያ
በጣም ደግሞ ሰላም ስለ hi በለኝ፣ ሰላም ስለ ሰላም በለኝ፣ እየናፈቀኝ ነው።
እና አንቺ አዱ አዱ ቆንጆ ትላለች። ምንሽ ነው ቆንጆ የሆንሽ የተመታሽ? ሃናን ሃናን፣ አረ ምንድን ነው ወዬ እምዬ የምትይው? በደምብ ድምፅሽን ነው እኛ የፈለግነው አይደል እንዴ? ምን አለ አለቃሽ አጠገብሽ ጋር? እኔ እኮ የአረብ ሀገር ያላችሁ እኮ እንትኖች አለቃችሁ ብዛቱ። ያቺም ማማ ማዳሟ ስትጮህባት ሮጣ ሄደች። ያቺ አለም የምትባሏም ወይኔ እሷ ግን እኔ በስመ አብ እኔ
ታችኋት ነው ግን አፍቴ።
ስራማ አለኝ መስፍኔ።
አስወጥታችኋት
እ?
ነው።
አንቺ አዱ ቆንጆ ነይ እስቲ በትልቁ ግቢና እስቲ መልክሽን እንየውና እስቲ ነይ ግቢ በትልቁ መልክሽን አሳይ። ዳይ ቪዲዮ ክፈች፣
ሀብቴ።
ክፈቺ ቪዲዮ።
ስራ ቦታ ነኝ። እዚህ አዲስ አበባ ነኝ። ስራ ቦታ ነኝ።
እና እኔ አዲስ አበባ አይደል ነው እንዴ ያለሁት?
አንተ ተኝተህ ነው፣ እኔ ደግሞ ስራ እየሰራው ነው። ቪዲዮ አይመችም።
ምንድን ነው የቤት ሰራተኛ ነሽ እንዴ?
አረ ቢሮ ነው የምሰራው። እግዚአብሔር ይመስገን።
አማርኛሽ የዛ የና አቤ አማርኛ አይነት የሆነ ጠምዛዛው አማርኛ ነው። በእናትሽ።
ሀብቴ፣ እኔ እኮ ዛሬ አይደለም አንተን ማቅ ድሮ ጀምሮ ድሮ ገና በቃ ማርያምን።
ድሮ ጀምሮ ማለት ምን ማለት ነው? ደግሞ መጣሽ፣ ደግሞ ዞረሽ መጣሽ። አንቺም ወልጄልሃለሁ ናና ልጅህን ተረከብ እንዳትይ ደግሞ አንቺም ዘንድሮ ነው።
የለም የለም፣ አሁን ነው የምወልድልህ። አሁን
ያዥልኝማ፣ ያዥልኝ፣ ያዥልኝ።
አዲስ አበባ ውስጥ አዲስ አበባ ውስጥ ሸሽተን ልንሞት እኮ ነው ቺኮቹን።
ያዥልኝ። ልጅ ካለሽ ንገሪኝ፣ በውስጥ ላኪልኝ። ከሀብቴ ልጅ ካለሽ።
ሀብቴ ሺ ቢወልድ ጥሩ ነው እኮ፣ እውነተኛ ሰው እኮ ነው።
አቤ ይሄን አማርኛ እያየ ነው የት እንደሆነ።
ከሀብቴ ልጅ ካለሽ በውስጥ ላኪልኝ፣ እፈልገዋለሁ። ከሀብቴ ይሄ የጎጃሚ አነጋገር ነው። ላኪልኝ ስሞትልሽ።
አረ እኔ ሀሳብ አለኝ።
እኔ ነው የማሳድገው።
አሁን በምታወሩት ሀሳብ መስጠት አልችልም እንዴ?
ቤተሰብ ነው፣ የቤተሰብ ነው፣ የቤተሰብ ነው።
ምንድን ነው ሀሳብ
እኔም እኮ ቤተሰብ ነን፣ ምንም ችግር የለም። ተወው አንተ የአምልኮ ለውጡን ተወው።
አይ
አንድ ነን፣ የአንድ ሀገር ሰዎች ነን።
አታቤ ኧረ
ያዝልኝ ሀብትዬሽ፣ ያዛት፣ ያዝልኝ። ላግባ እያለች ነው። Comment ላይ እያነበብኩ ነው። ያዝ ያዝ።
ላግባህማ መች ጠፋ? አያያት አይደል እንዴ ዓለም የሰበሰብኩትን እዛ 10 ዓመት ሙሉ እዛ አረብ ጋር የሰበሰብኩትን ገንዘብ ስልክት እያለች
ሴቶቹን list አድርጌ መዝግብ ያለው ሲለኝ እኔንም መዝግበኝ ብዬዋል።
እኔ ኦርቶዶክስ ትንሽ ማልወደው ምንድን ነው ዘፈንና እንትን መጠጥ ይወዳሉ ሴቶቹ። ለዛ ነው ትንሽ ማይመች።
እኔ ሙዚቃ አልወድም ሀብቴ፣ በፍጹም ሙዚቃ አልወድም። እኔ
ዘፈን አትወጂም?
በፍጹም በፍጹም መጠጥም አልወድም። ሲጀመር መጠጥ እኮ መጽሐፍ ቅዱስ አልከለከለም።
እሺ ጠላ ይህ እንዲህ አይነት ሰካራም ሴትኛ አላገባም እኔ። ለሰካራም ሴት የሚሆን ቦታ የለም።
አሁን አንተ ጊዜን ተጠቀም፣ ጥሩ ስራ ስራ፣ ፍትህ ለአቤል ብለህ ድምፅ መሆን አለብህ ለአቤል።
ፍትህ ለሀብትሽ ነው እባክሽ። አሁን የሚያስፈልገው ፍትህ ለሀብትሽ ነው። ሀብትሽ በጣም ብዙ ጉዳዮች ስላሉበት ፍትህ ለሀብትሽ።
አቤል ቢያጠፋም ሊታረም ሊመከር እንጂ የሚገባው ሊታገት ሊታሰር አይገባውም። የልጆች አባት ነው።
እባክሽ ለልጆቹማ ያው ገንዘብ እያዋጡለት አይደል እንዴ? በቃ ለልጆቹ ድሮም ያለቀሰው ለልጆቹ
ገንዘብ አባት አይሆንም። ገንዘብ አባት አይሆንም። ልጁ ሊያጠፋ ይችላል።
አዱ አይወጣላ
ታናሻችሁ ነው፣ ልጅ ነው። እሱ የሚገስጻቸው ነቢያቶች በሙሉ ታላቆቹ ወይ አባቶቹ ይሆናሉ። ስለዚህ አጠፋ ተብሎ አይታገትም። እንደዚህ እንደዚህ አታድርግ፣ በሀሳብ ነው፣ ሀሳብን በሀሳብ እናንተ ብለው ጆሮውን ቆንጥተው በወንድምነት መምከር ነው ያለባቸው።
ይታሰር እባክሽ ወደዛ። መታሰር ደግሞ መታሰር ይህም ጨዋ ላይ ሟማ በቃ ይታሰርና ከዛ
እና 4 ቀን ሙሉ ምግብ ሳይበላ በጣም አሞናል እኮ በሰማነው ነገር።
ውሸት ነው፣ ውሸት ነው፣ ውሸት ነው። ምግብ ሳይበላ እንደውም እኔ ነኝ መብራት ጠፍቶ 4 ቀን እንደውም ምግብ ያልበላሁት እኔ
እና ስትጣሉ ደግሞ የኦርቶዶክስን ስም አትጥሩ። ኦርቶዶክስ እናታችሁ ነች፣ መኩሪያችሁ ነች። ምንም አልበደለቻችሁም።
እናቴ አየለች ተክሉ፣ እናቴ አየለች ተክሉ እንቸሁን ትባላለች።
ሀብቴ ስማኝ እንጂ የኔን ሀሳብ ለምንድን ነው የምትንቀው? ስትጣሉ ኦርቶዶክስን በፍጹም አትጥቀሱ። ምን አደረገቻችሁ ኦርቶዶክስ?
እኛ ኦርቶዶክስ እኛ አሁን ይኸውልሽ የአቤል አቡና ጉዳይ የኦርቶዶክስ ሳይሆን ኦርቶዶክሶች አቤል አቡና አቤል አቡና ያሉት ምን አገባቸው ነው። ምን አገባ አቤል አቡና ጴንጤዎች
ሰዋዊ ማንነት እንዴ! ሙስሊምም እኮ ቢታሰር እኛ እንጮሃለን እኮ።
ለማን ውሸታቸው ነው። እኔ ስታሰር መቼ ጮሁ?
አንድ ሀገር ልጆች ነን።
እኔ ስታሰር መቼ ጮሁ? አጭበርባሪዎች።
ድምፅ ሁኛለሁ።
እኔ ስታሰር መቼ ጮሁ?
እኔ ለአንተ comment ሰጥ ነበረ። በጣም ብዙ ጊዜ comment ሰጥቻለሁ፣ ብዙ ቦታ ገብቼ።
Comment አይደለም እስር ቤት ድረስ መጥቶ ማጠየቀኝ ሞጆ ድሮስ ሄዶ የሚጠየው አሁን ያያ ልደት አሁን ያያ ልደት አሁን ሰው ነው።
ጌታ አብሮህ ነበረ። በቃ አስፈታህ። ምን ትፈልጋለህ አሁን? አሁን ለአቤል ጩህ፣ የታሰረውን ትፈታለህ ነው የሚለው።
አይ አይ እኔ ጩ አልቅስ የሚባል እንትን አይደለሁም። እኔ ይኸውልሽ የወንድ ሐሞት የያዝኩ የቦረና ልጅ ነኝ። ማንንም አልፈራ። ለማደርገው ነገር በሙሉ እስከ ሞት ድረስ ኃላፊነት
ሊያውም ቦረና ቦረና ማለት እኮ በጣም ሰብአዊነት የሚሰማቸው ህዝቦች ናቸው እኮ። ዛፍ ራሱ ለዛፍ የሚራሩ እንኳን ለሰው።
እኔማ መታሰሬማ በስመ አብ መታሰሬማ ለበጎ ሆነልኝ። ይኸው እኮ license አወጣው። አሁን እኮ የሚዲያ license አወጣው። አሁን በመንግስት ታዋቂ ሆኛለሁ በጣም በሚዲያ። አሁን ስብሰባ፣ አሁን የኮሪደር ልማት ራሱ ጉብኝት አለኝ ሰሞኑን። ሳራ ሳራ እንዴት ነሽ?
ጎብኝ፣ ጥሩ ስራ ስራ፣ ጥሩ ነው ጥሩ ነው። ግን ለልጁ ድምፅ ሁን። ኦርቶዶክስን ደግሞ እንዲች ብላችሁ እንዳትነኩ፣ አትጥሯት።
ህዳሴ ይኸውልሽ አዱ እንትን ለህዳሴ ግድብ ሲመረቅ መጣለው፣ ህዳሴውን አስመርቃለሁ። ለምን ባለፈው በዛ በኩል ነው ያለፍኩት ባህር ዳር ስመጣ እና የተማርኩ ነኝ፣ management ዲግሪ አለኝ፣ የስፖርት ባለሙያ ነኝ፣ አሰልጣኝ ነኝ እና በስነ ምግባር ደግሞ የተመሰገንኩ ስለሆንኩኝ አሁን ደግሞ በቀጣይ በጣም ብዙ በመንግስት ተቋማት ውስጥ ብዙ የኔን አይነት ሰዎች የሚፈልጉ ቦታዎች አሉ። ጠንካራ አቋም ያለው፣ ማንንም የማይፈራ፣ የምስኪን የድሆችን እንባ የሚያብስ ኃላፊ ሆኖ መስራት የሚችሉ ቦታዎች አሉ እና እነሱ ቦታዎች ላይ ሀብትሽ ቦረና አግብቼ ቀንቶኝ ወደ ውጭ ካልወጣው በስተቀር በሚቀጥለው ዓመት
አይ አግባ፣ ሚስትማ አግባ። እኔ ኦርቶዶክስ ካልሆንክ አላገባህም።
ኦርቶዶክስ ካልሆንክ ትላለች እንዴ? ደግሞ አንቺም ደግሞ እኔ ለእኔ ደግሞ አንቺም ደግሞ እንትን ትሆኛለሽ እንዴ? ደግሞ ምርጫ ታቀርቢያለሽ ለእኔ፣ ደግሞ ቅድመ እንትን ታስቀምጫለሽ ለእኔ።
ኦርቶዶክስ ያው የሃይማኖት ለውጥ ጥሩ አይደለም ብዬ እኮ ነው ትዳር ላይ።
እንዴ ምን ሆነሽ ነው እንደዛ?
መጽሐፍ ቅዱስ ታነባለህ ሀብትሽ?
ትንሽ ትንሽ።
Okay፣ ጥሩ ነው።
አንቺ አንቺ ታነቢያለሽ?
ጥሩ ነው። እኔም ያው ትንሽ ትንሽ፣ ሰው ባነበበ መጠን ማወቅ አይችልም፣ እግዚአብሔር በረዳ መጠን እንጂ።
አለሽ መጽሐፍ ቅዱሱ ግን እጅሽ ላይ?
መጽሐፍ ቅዱስ ቤት አለ።
ነው
አሁንማ ስራ ቦታ ነኝ።
አይ ቤት ካለሽ ራሱ ቤት የት ሰፈር ነሽ?
አለኝ። ብሉይ ኪዳን፣ አዲስ ኪዳን፣ 80 አሐዱ መጽሐፍ ቅዱስ አለኝ።
80 አሐዱ ዝም ብሎ እሱ ወሬ ወሬ ብቻ ነው እሱ፣ ተይ ምንም አይጠቅምሽ። ወሬ ነው እሱ። የእናንተን ህይወት መች ለወጠ?
ሎቱ ስብሐት፣ ሎቱ ስብሐት። እንዲህ በማለት ብቻ ንስሐ ግባ። ይልቅስ ቶሎ በል፣ ጌታ ሊመጣ ነው።
ወሬ ነው እሱ። ለኦርቶዶክስ ያተረፈው ኦርቶዶክስን ከጦርነት አላስወጣ፣ ከረሃብ አላስወጣ። ዝም ብሎ አየር የሚይዝ መጽሐፍ አየር ብቻ ይዛል።
ዓለምን ጦርነት ላይ ነች። በዓለም ሳላችሁ መከራ አለባችሁ እኮ ነው። ምን ኦርቶዶክስ ብቻ ናት እንዴ ጦርነት ላይ ያለችው?
አሁን የት ነው እንትንሽ? አይ፣ አሁን የለም፣ ወደኛ ጦርነት የለም። ወደኛ ወደ ደቡብ የለም።
ተፈጥሯዊ ሰው በጠቅላላው ዋጋ እየከፈለ ነው ያለው።
ደቡብ የለም ጦርነት፣ ምዕራብ የለም፣ ምስራቅ የለም።
እንዲህ በስላሴ እሱን አይ ሰሜን ላይ ጦርነት አለ እያልክ ነው? አዎ እሱማ የሳጥናኤል ጎል በኢትዮጵያ አንብቤ ያለው ብዙ አመት የታቀደ እቅድ እኮ ነው።
እና ለማንኛውም
ፍስሐ ያዜ መጽሐፍ ቅዱስ አይሻልም? እህት አለም ፍስሐ ያዜ የሳጥናኤል ጎል ኢትዮጵያ ብሎ የጻፈው ጽሑፍ ሳይሆን ጌታ ኢየሱስ ክርስቶስ በመጨረሻው ዘመን ስለ ረሃብም ስለ ጦርነትም ተናግሯል። ሰሜን ላይ ጦርነት አለ ተብሎ ፍስሐ ያዜ የጻፈውን ጽሑፍ አምኖ ከመጽሐፍ ቅዱስ ጋር compare ማድረግ አይከብድም?
አይ ይሄም ያው ስመጣ በምን እርግጠኛ
አይ አዳምጪኝ። አሁን ፍስሐ ያዜን አንብቤዋለሁ ግን
እኔ መጽሐፍ ቅዱስ ሌላ ቦታ ነው።
ሀብትሽ
ይሄ ደግሞ የጦርነቱ ጉዳይ ደግሞ ሌላ ነው።
ስማ ሀብትሽ
No አሁን አይ በዓለም ላይ ያለው ሁኔታ
ስማ በአቤል ስማኝማ፣ በአቤል ምክንያት መንግስትን የሚሰድቡ ቤት እየገቡ ነው። ተጠንቀቅ። Record እያደረግን ስለሆነ okay። የመንግስት ጥላቻ ያለባቸው take care፣ ተጠንቀቁ። በአቤል አስመስላችሁ ጥላቻችሁ የምትገልጡ አይቻችኋለሁ። Okay ሀብትሽዬ ተጠንቀቅሽ። ቤትን መጠቀሚያ
አይ negative ሰው ነሽ፣ negative ሰው ነሽ፣ negative ሰው ነሽ።
እንኳን ትዳር
አንቺ ልጅ አይደለሽም።
እማዬ አንቺን አይደለም። ተይ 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 ተይ፣ እኔ የኦርቶዶክስ ላስፈራለሁ። አንቺን አይደለም፣ አንቺን አይደለም፣ አንቺን አይደለም። እኔ እናቴ እዛው ሀብትሻዬ ጅማ ነው ያለሁት። ይታያል።
እኛ ስልጡን ዘመን ተወላጆች ነን። እንሰልጥን፣ በንግግር እንፍታ። የሃይማኖት ለውጥ ምንም አይነት ችግር አያመጣም። እግዚአብሔር አንድ ነው። ስለዚህ እንስማማ ነው የኔ አባባል እንጂ መንግስትንማ ለምን እቃወማለሁ? እኔ ሮሜ 13ን ያነበብኩ ሰው ነኝ እኮ፣ መንግስትን መቃወም አልችልም።
እናቱ አንቺን አይደለም። አንቺ አሁን ነው የገባሽው።
መጽሐፍ ቅዱስ አይፈቅድልኝም።
በህግ አምላክ አንቺን አይደለም። አሉ በሌላ በአቤል ሰበብ አድርገው የመንግስት ጥላቻቸውን እየገለጡ ያሉ፣ የዘር ጥላቻቸውን እየገለጡ ያሉ ስላሉ ነው። እሺ አንቺን አይደለም።
ይሁን እሺ። ለማንኛውም መልካም ቀን ወንድሞቼ፣ እወዳችኋለሁ። ፍትህ ለአቤል እላለሁ እንደ አንድ ክርስቲያን። ደህና ዋሉልኝ።
በቃ ጌታን መቀበል ስትፈልጊ በዚህ 3 ቀን ውስጥ ደውዪልኝ አዱ።
በ80 ቀኔ ተቀብያለሁ። በአብ በወልድ በመንፈስ ቅዱስ ተጠምቄያለሁ። ከዚህ ውጪ እኔ ሙዚየም አይደለም። ጌታ ሲመጣ ደግሞ ንስሐ ገብቼ ጠብቀዋለሁ።
ጌታ ይወድሻል።
ጌታ ይወድሻል።
ይወስደኛል።
ጌታ አንቺ ሞቷል።
ጌታ የሚጠላው ማንም የለም። ሁሉንም ተፈጥሯዊ ይወደዋል የፈጠረውን።
ጌታ ለአንቺ ሞቷል። ጌታ ይወድሻል።
ቃሉ የሚለው በአብ በወልድ በመንፈስ ቅዱስ ተጠመቁ ነው።
Gooftaan si jaalata.
ሀብትሽ ደግሞ በወልድ ብቻ ነው የምትለው ምንድን ነው?
ጌታ ይወድሻል እና በቃ እሷን አስተካኪ። ይኸው እኔ አያት ነው ቤቴ። ቢሮ መጥቼ ሰላም እልሻለሁ። ቢሮሽን ከነገርሽኝ።
በቃ ሀብትሽ እንወድሃለን እኛ ኦርቶዶክሳውያን። እሺ፣ ለኦርቶዶክስ ጥላቻ አይኑርህ። መነሻህ ነች፣ እናትህ ነች። ቻው።
እሺ ቻው። ለማንኛውም አንቺ ገና
ሀብትሼ ስሚ፣ ሀብትሼ እኮ የሚጠላው የለም። እግዚአብሔርም ማንኛውም እምነት ነው የሚወደው። እውነት ተናጋሪ ነው። ሳትወጂ በግድሽ ነው የምትወጂው። እና anyways ጅማ ነኝ ያለሁት። ከመጣ ሀብትሼ ፈረንጅ አራዳ አካባቢ ታገኘኛለህ።
ምሳ ሰዓት ነው። በቃ ቡርጀ ከሊፋ እመጣለሁ። እዛ ነው ዛሬ ሩዝ አምሮኛል። ሩዝ በአሳ።
No, ስማ፣ no, አትሸወድ። ቡርጅ ከሊፋ ናት ብለህ ስታስብ ጅማ ታገኘኛለህ።
ቡርጅ ከሊፋ እመጣለሁ። እዛ
ጅማ ስትል ድሬዳዋ ታገኘኛለህ።
ሩዝ በአሳ በ chicken ሩዝ በ chicken አምሮኛል።
እንዴ እንዴ አንተ ዝም በል። እኔ ሩዝ ቀቃይ አይደለሁም ሰውዬ፣ በህግ አምላክ ይኸውልህ።
አይ ሆቴል ነው የምትጋብዥኝ እኮ።
በፖለቲካ ስማ፣ በአቤል አሳበው ጥርት ያለ የኦሮሞ ጥላቻቸውን አየሁኝ። አሁን እንግዲህ በጥብጠሽ ጠጪው። I am ኦሮሞ okay፣ ተጠንቀቂ። የማንም ዘር ጥላቻ የለብኝም። አይቻታለሁ ስትቀባጥር ቅድም።
እቺ ምስኪን ነች፣ የእኛ ተቀጣሪ ናት፣ የሲቪል ሰርቪስ ተቀጣሪ ናት።
በጣም ከባድ ነገር እኮ ነው ስትናገር የነበረው። አይተሃታል ጥላቻዋን እንዴት ዝም እንዳልካት።
አይ በሴቶች ላይ እንኳን እኔ ብዙ እንትን ሰይፍ አልመዝም ስላላገባው ሴቶች ላይ ብዙ አልጨክንም።
አዎ ሀብትሽ እና እንደዛ ነው ብቻ። በአጠቃላይ ሀብትዬ አንተ በርታ። ምክንያቱም ነጭ ነጯን ይዘህ ስለምትጓዝ ነጭ ነጯን ነው በቃ። አንተ የምትለየው ነገር የለም። ነጭ ነጯን ነው በቃ። ነጭ ነጯን ደግሞ ጥሩ ነው። አይታል ወንጌልን ከፖለቲካ ለይቶ መሄድ ጥሩ ነው። ወንጌልና ፖለቲካ እኮ ያስታውቃል። አየህ፣ ወንጌል ቢሆን ብዙ አያስጮህም እኮ፣ ወንጌል ቢሆን ብዙ አያስጮህም። ሁሉም ወደ ጸሎትና ወደ መልካም ሀሳብ ነበር የሚመጣው። ነገር ግን ፖለቲካ ስለሆነ ከዛ ወገን በጣም እንደ እንትን አራገቡት፣ ልክ እንደ እንትን አራገቡት። ስለዚህ ይተዋወቃሉ፣ ማን እንደሚሰራ ይተዋወቃሉ። እኛ ግን ልጁን መድኃኒዓለም እንዲያስፈታው ምሕረት እንዲያደርግለት ለቤተሰቦቹ እንዲያበቃው እንጸልያለን። ከዛ ውጭ ምንም ልናደርግ አንችልም። ነገር ግን በማይሆንና በማይገባ አካሄድ ጉዳዩን ልጥጥ እያደረጉ ወደ ተለያየ መንገድ የሚከቱ ሰዎች ይሄ ልክ አይደለም። ሲጀመር ቀድሞንም ልክ አይደለም። ማንም ሰው እኔ ለምሳሌ ሀብትሽን ብሰድበው እኮ ብሰድበው ማለት ነው በህግ እኮ ቢጠይቀኝ እኮ ወንጀለኛ ነኝ፣ እታሰራለሁ። አሁን የወንጌል አማኝ ክርስቲያን ጋር ምን አይነት ችግር አለ ብዬ ማስበው እንደራሴ ንብረቱን እየተቀማ በኃይልና በጉልበት እየተወሰደበት ጌታ እግረ ጠባብን መጎናጸፊያ ለጠየቀ እግረ ጠባብን አትከልክለው አይነት ነገር። ሁሉም እኮ ያው በዚህ ምድር ላይ ሲኖር የራሱ የሚለው የሚኖርበት የሚያስፈልገው ነገር አለ። ስለዚህ እንደዚህ አይነት አካሄድ ስራህን እየሰራህ የስራ መስሪያ ዕቃህን ቢወስድብህ ጌታ ልትል አትችልም። አንተ ወንጌል እየሰበክ ወንጌልን እንቅፋት የሚሆን ሰው ከተገኘ ደግሞ የዛ ሰዓት ነው ጌታ ይቅር ይበለው ወንድሜ፣ እኔ እወድሃለሁ፣ እግዚአብሔር ይገስጽ ያለ መንፈስ እያልክ የምትናገረው እንጂ personally በህይወት ልትኖር ዘንድ የሚያስፈልግህን ነገር ሰዎች attack የሚያደርጉ ከሆነ ይሄ እኮ መንግስት እኮ የጴንጤ መንግስት አይደለም፣ ነግሮናል። ከዚህ በፊት የጴንጤ መንግስት አይደለም፣ አትሳሳቱ፣ የኢትዮጵያ መንግስት ነው ብሏል። ግን አንዳንድ ሰዎች ይሄን ጉዳይ በተለያየ መንገድ ወጥረው ስለያዙት እኛ የወንጌል አማኝ ክርስቲያኖች ከመጸለይና ለልጁ ከመጸለይና ከዚህ በፊት እንደተደረገው ምሕረት ይደረግለት፣ በቃ እግዚአብሔር ይፍታው፣ ለቤተሰቦቹ ይፍታው። ግን ከዚህ በፊት በዚህን ያክል motivate ሲናገር የነበረውን ቁጭ ብሎ ሰከን ብሎ ራሱን ይመርምርበት። ገብቷቸዋል። ስለዚህ ልክ የሆነ በቃ ሌላ ነገር እንደተደረገ አስመስሎ አየር ላይ ነገሩን ማጮህ፣ የሚያጮሁት እነማን እንደሆኑ፣ አላማቸው ምን እንደሆነ፣ ግባቸው ምን እንደሆነ ከሚያወሩት angle አሁን ሶፎንያስ ማለት ነው የወንጌል አማኝ ክርስቲያኖችን እኮ የማይወክል፣ ቢያንስ ቢያዋርድ እኮ ያዋርደው የወንጌል አማኝ ክርስቲያን ነው። በወንጌል አማኝ ስም እኮ ነው እነዚህ አጭበርባሪ ነቢያቶች እኮ የተለያየ ፕሮግራም የሚሰሩት እያጭበረበሩ እነሱን interview እያደረገ እየመጣ መሳለቂያ ያደረገ ማን ነው? እሱ አይደል? ለምን እንደዛ ከሆነ ቪዲዮን ትቶት ማለት ነው ሄዶ ወንድም እየሰራ ያለው ነገር እኮ ልክ አይደለም፣ ለምን እንደዚህ ታደርጋለህ ብሎ እኮ ልክ አይደለም ብሎ እኮ መገሰጽ ይችል ነበረ። ግን ምንድን ነው የ social media ገበያው ጥቅም አለው። ገብቷል።
የ social media ገበያው ጥቅም አለው። ስለዚህ ምን ይደረጋል? የሆነ አጭበርባሪ ነቢያት ተገኘ ተብሎ interview ይጠራና ከዛ ከዩቲዩብ የሚገኝ ትርፍ አለ። ያ ለምን ይቀራል በሚል ነው። ለምን መተዳደሪያቸው ነው፣ መተዳደሪያቸው ነው። ስለዚህ መልሶ ደግሞ ይሄ ጉዳይ እየበዛ እየበዛ ሲመጣ ሀገር የሚበጠብጥ ሰላም የሚነሳ ነገር ሲሆን ደግሞ መግባት ያለበት አካል ይገባና ነገሮቹን ያስተካክላል። በቃ ያስተካክላል። መስተካከል ያለበት ነገር ይስተካከላል እንጂ እንደፈለግን እየዘለንን የሃይማኖት ደግሞ የነካካው ነገር ኢትዮጵያ ውስጥ ከባድ ስለሚሆን ሁላችንም ስለምናውቀው እባክህ ወንጌል አማኝ ክርስቲያኖች ተጠንቅቀን ጊዜውን እንለፈው፣ እየዋጀን እንለፈው ነው የምለው። አመሰግናለሁ። ተባረክ አብትዬ። ሁላችሁም ሰላም ይብዛላችሁ። አጭበርባሪ ነቢያቶች ይጋለጣሉ፣ አይቀጥሉም። ወደፊት ከፊራቸው ስለምናውቃቸው ይዋረዳሉ፣ ይጋለጣሉ። የሚወድቅ ይወጣል። ወይ በንስሐ ይመለሱ ይመለሳል፣ ወይ ደግሞ ሌላውም እየነቃ ከቤተ ክርስቲያን እዛም ቤተ ክርስቲያን እየሄደ ገንዘቡን የሚበላ ጊዜውን የሚበላ የሚምታታ በዚህ በአማረ ቃል የሚሸወድ ካለ እሱም ሊወጣና ያ ነገር ሊቀር ይችላል። ደግሞ ሐሰተኛ ነቢያት ደግሞ የተባሉት ደግሞ ንስሐ ገብተው የሚመለሱበት ጊዜ አለ። መጽሐፍ ሲናገር ምንድን ነው የሚለው? ወዶና ፈቅዶ ስለኛ ይታገሳል። ምን እንዳንል እንዳንጠፋ ስለሚፈልግ ወዶ ስለኛ ታግሷል ጌታ ኢየሱስ። Okay፣ አሁን መምጣት ትችል ነበር፣ ግን መታገሱን እየነገረን ነው። ወዶና ፈቅዶ የታገሰው። ስለዚህ ሰውን ደግሞ በንስሐ ማሰብም በፍቅር ማሰብም ሰዎች ሲቸገሩ ሰዎችን መርዳት መልመድ፣ በቃ ሰዎች እንዳይሳሳቱ ብዙ ጊዜ ኑሮ ሰዎችን ሊያሳስት ስለሚችል እንዳይሳሳቱ መርዳት። ምን ጎደለህ? ምን አጣህ ወንድሜ? Okay፣ ስታገለግል ምን ጎሎህ ነው? ቤተሰብ እንዴት ነው ያለው ሁኔታ ምን ይመስላል ማለት ያስፈልጋል። ሌላው ምንድን ነው? ከወንጌል አማኝ ህብረት ውስጥ ሁላችንም በፍቅርና በሰላም ብንኖር ጥሩ ነው። ሌላው እግዚአብሔር ያውቃል። እንግዲህ የሚፈታው ነገር ብዙ አለ። አብቲ አመሰግናለሁ። ተባረክ ወዳጄ።
ሰላም ሰላም ሰላም፣ እንዴት አለክ?
ሰላም፣ እንዴት ነሽ? ቡዜ ሰላም ነው?
እግዚአብሔር ይመስገን ሰላም ነው። ሁሉ መልካም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ብዙ ጊዜ የምትናገራቸውና የምታስተምራቸውን ነገሮች እሰማለሁኝና በጣም ብዙ መልካም ነገሮችን ነው እውነት የሆኑ ነገሮችን ነው የምትናገረውና በዚህ አጋጣሚ እግዚአብሔር ዘመንህን ይባርክ።
አሜን፣ አሜን፣ አሜን።
ብዙ ጊዜ ከእውነት ጋር የሚቆም ብዙ ሰው የለም። እውነትን ይዞ የሚሄድ ብዙ ሰው የለምና ማለትም በጣም በእውነት እኔ በጣም ነው ደስ የሚለኝ የምታቀርባቸውንም እንትን የምትላቸውን ነገሮች ሁሉ በጣም ነው ደስ የሚለኝ እና እግዚአብሔር ይባርክህ።